ሪከርድ ተሰብሯል። በኢትዮጵያ የብሔራዊ ፈተና ታሪክ 9 X ብቻ ገብቶበት 591 ያመጣ ተማሪ እስካሁን አልተገኘም። በዚህ ዓመት ግን ካሊድ በሽር የተባለ ተማሪ ከዶዶላ ኢፈቦሩ ልዩ አዳሪ ትምህርት ቤት ይህንን የመሰለ ውጤት ያመጣ ልጅ ተገኝቷል።
ስሜ ካሊድ በሽር ይባላል።
ዛሬ በዚህ ፕሮግራማችን አብሮን ያሳልፋል።
በጣም ቀለል ያለ ፈተና ነው። ማንም መስራት የሚችለው ፈተና ነው።
ስለ ህይወቱ እንማራለን። እንዴት አድርጎ ይህንን የመሰለ አስደንጋጭ ውጤት እንዳመጣ ይነግረናል።
ብዙ ተማሪዎችን እያበላሸ ያለው ነገር አንዱ social media ነው።
ስለ ልማዶቹ፣ በምን አይነት መንገድ እንደሚያጠና፣ ለዚህ ውጤት ምን እንዳበቃው everything ይነግረናል። ሌላውን ተዉት። እዛ አዳሪ ትምህርት ቤት እንዲገባ የረዳው ነገር ምንድን ነው? ምክንያቱም ብዙ ኢትዮጵያውያን አዳሪ ትምህርት ቤት መግባት ልትፈልጉ ትችላላችሁ። ጎበዝ መሆን ልትፈልጉ ትችላላችሁ። እንደሱ ምርጥ ውጤት ማምጣት ልትፈልጉ ትችላላችሁ። ስለዚህ ካሊድን dissect እናደርገዋለን። ስለ ካሊድ እያንዳንዱን ነገር ለማወቅ እንሞክራለን። ይህንን ቆይታ የምናደርገው ትልቁ ዓላማ ታናናሾቻችን በተለይ high school ያላችሁ፣ እታች ያላችሁ ተማሪዎች እንዴት አድርጎ አንድ ሰው ለውጤት እንደሚደርስ፣ ለስኬት እንደሚደርስ እንድታውቁ ነው። ባለፈው ዓመት ከፍተኛ ውጤት ያመጣችዋል ሲፈኔ ተክሉ ከእሷ ጋር ባደረግነው ቆይታ በቲክቶክ፣ በፌስቡክ ሚሊዮኖች ተቀባብለውታል። ከዛ ግን ብዙ ተማሪዎች እኔም እንደሷ መሆን እችላለሁ፣ ውጤታማ መሆን እችላለሁ የሚል mindset ፈጥረዋል። እንደውም የማረሳው አንዲት ልጅ በጣም ክፍለ ሀገር ከሆነ ከገጠር አካባቢ ደውላ ቤተሰቦቼ ማግባት አለብሽ በቀጣይ ዓመት እያሉኝ ነበር። እኔ ደግሞ 12ኛ ክፍል ተፈታኝ ነበርኩ። የሲፈኔን ፕሮግራም ካየው በኋላ፣ የእሷን interview ካየው በኋላ እኔ ሀብታም አላገባም፣ እንደውም ሀብታም እሆናለሁ፣ እማራለሁ፣ ምርጥ ውጤት አመጣለሁ ብዬ ትምህርቴን ቀጠልኩኝ ብላን ነበረ። So ይሄ ቪዲዮ ሚሊዮኖችን ያነቃቃል፣ ህይወታቸውን ይቀይራል ብለን እናምናለን። ከትምህርት ውጭ ያላችሁ ሰዎችን ብትሆኑ ብዙ ነገር ትማሩበታላችሁ። ምክንያቱም እኔ ራሱ ብዙ ነገር ተምሬበታለሁ። ካሊድ በትምህርቱ ጎበዝ ተማሪ ብቻ አይደለም፣ በጣም የሚገርም ስብዕና ያለው፣ ዓለማዊ እውቀቱ፣ መንፈሳዊ እውቀቱ የሚያስገርም ነው። ያው በሚኖረን ቆይታ ራሳችሁ ታዩታላችሁ። እስከ መጨረሻው አብራችሁን ቆዩ። የሚገርም ነገር ታገኛላችሁ፣ ትማሩበታላችሁ፣ ትዝናናላችሁ። ለኢንስፓየር ኢትዮጵያ አዲስ ከሆናችሁ ደግሞ ቻናላችንን subscribe ማድረግ አትርሱ። Subscribe ስታደርጉ ደግሞ ከጎን ያለችዋን የደወል ምልክትም መጫን አለባችሁ። አብራችሁን ቆዩ። የ high school ተማሪ ከሆናችሁ መቼም ፊውቸር ኤክስን ታውቃላችሁ። ብዙ ተማሪዎችን ለ entrance አሳልፈናል። ከ400 ተማሪ 390ው በምርጥ ውጤት ዩኒቨርሲቲ ገብቷል በዚህ ዓመት። አብዛኞቹ ደግሞ የመንግስት ትምህርት ቤት ተማሪዎች ናቸው። So ምንም ትምህርት አይገባኝም፣ ጎበዝ አይደለሁም ለምትሉ ተማሪዎች everything nitty gritty ከዜሮ ጀምሮ እናስተምራችኋለን። Maths ኡን፣ ፊዚክሱን፣ ኬሚስትሪ፣ ባዮሎጂ፣ የ social ትምህርቶችን፣ English እና SAT ን ጨምረን በምርጥ መምህራን እናስተምራችኋለን። Application ኑን ከ Google Play Store ላይ አውርዳችሁ በነፃ ማየት ትችላላችሁ፣ እንዴት እንደምናስተምር everything። ከዛ ካመናችሁበት አሁን እንዴት ልጀምር የምትል ቀይ ምልክት አለች ፊት ለፊት ላይ፣ እሷን ነክታችሁ የፊውቸር ኤክስ አባል መሆን ትችላላችሁ። አሁን ግን ከካሊድ ጋር የሚኖረንን ቆይታ እንጀምር። በመጀመሪያ እንኳን ደስ ያለህ ካሊድ።
አመሰግናለሁ። እንኳን አብሮ ደስ አለን። እናንተም ደስ ብሎ ይሄ ውጤት ለሰው ትምህርት ይሆናል ብለህ እዚህ ቦታ ላይ ስለጋበዝከኝ እኔም ማመስገን እፈልጋለሁ።
በጣም ደስ ብሎኛል እኔም አንተን በማግኘቴ፣ ምክንያቱም ከባሌ ጎባ ድረስ ተነስተህ ነው እዚህ የመጣኸው፣ እኛን አክብረህ፣ ተመልካቾችን አክብረህ እና እግዚአብሔር ያክብርልን፣ ፈጣሪ ያክብርልን ማለት እፈልጋለሁ መጀመሪያ።
አመሰግናለሁ።
በጣም አሪፍ። So የኢትዮጵያ ከፍተኛውን ውጤት ነው ያመጣኸው፣ ሪከርድ ነው የሰበርከው እና ምንድን ነው ስሜቱ? የኢትዮጵያን ከፍተኛ ውጤት ማምጣት ምን አይነት ስሜት ይሰጣል?
ይህን ውጤት በማምጣቴ ያው በጣም ተደስቻለሁ። በጣም ደስ የሚል ስሜት አለው። ለመግለጽ የሚከብድ ትልቅ እድል ነው። በጣም ደስ ብሎኛል ማለት ፈልጋለሁ።
Yeah፣ ስልክህ በጣም ተጨናንቋል። ሚዲያዎች ይደውሉልሃል። አንተን ለማግኘት የሄድኩበት ርቀት ራሱ እኔ ብዙ ከብዶኝ ነበር አንተን ለማግኘት። So 591 ስታመጣ like እንዳመጣህ አንተ እንደሆንክ በምንድን ነው ያወቅከው? እና ያወክበትን moment፣ ከቤተሰብ ጋር የነበረውን ነገር እስኪ ንገረን።
በመጀመሪያው ስለዚህ moment ሳነሳልህ እንግዲህ እሁድ ዕለት ይታወቃል ትምህርት ሚኒስቴር መግለጫ ሰጥቶ ነበር ስለ 12ኛ ክፍል መልቀቂያ ፈተና።
እና እዛ ላይ ከፍተኛ ውጤት 591 ነው፣ ከ natural science ማለት ነው። 591 ነው፣ ከዶዶላ ልዩ አዳሪ ትምህርት ቤት ነው ሲባል ብዙ ሰዎች ወዲያው ተነስተው ካሊድ ነው ብለው social media ላይም ብዙ ፎቶ እየለቀቁ ነበር። እና እኔ ደነገጥኩ የዛን ሰዓት ላይ፣ እንዴት ነው ይሄ ነገር ምንም ሳይሰሙ እንዴት ነው በ confidence ካሊድ ነው ብለው ይሄን ነገር የለቀቁት በሚል እኔም ትንሽ የዛን ማታ ተረብሼ ነበር ያደርኩት። ውጤቱን እስከምሰማ እንዴት ነው ይሄ ነገር፣ ሁሉም ሰው ተማምኖብኝ ነበር። የትምህርት ቤቱ ማህበረሰብ ሁሉም ካሊድ ነው በሚል በቃ ውጤቱ እንደተነገረ ነገር አድርጎ ነበር ሰው እየለቀቀው የነበረው። ያው ትንሽ ያስደነግጣል በትክክል ያልሰማኸውን ነገር ሰው እንትን ሲል። እና ትንሽ ያን ማታ እኔም ደንግጬ ነው በቃ እንዴት ይሆን እያልኩ እንትን ያልኩት። እየደወሉልኝ አስተማሪዎቼም አንተ ነህ ምንም አትጠራጠር፣ እኛ እንተማመንብሃለን ሲሉን ነበር። እና ያው በማግስቱ ውጤት ሲለቀቅ ደግሞ ያው እኔ መሆኔን ሳረጋግጥ ቤተሰቦቼም ሁሉም ትልቅ ደስታ ነው በቃ የተሰማኝ። በጣም መግለጽ የሚከብድ ደስታ ነው።
Wow፣ በጣም ደስ ይላል። ግን ለምንድን ነው ካሊድ ነው እንዲሉ ያደረጋቸው?
ያው የትምህርት ቤቱ ማህበረሰብ ካሊድ ነው እንዲሉ ያስቻላቸው ነገር ያው እዛ ውስጥ 4 ዓመት አብረን አሳልፈናል። ከአስተማሪዎቼ ጋር፣ ከተማሪዎች ጋር እንደ ቤተሰብ ሆነን ያሳለፍነው። ያው አዳሪ ትምህርት ቤት ስለሆነ ከቤተሰብ ተለይተን ራሳችን እዛ ቤተሰብ ፈጥረን አንድ ማህበረሰብ ሆነን ነው እዛ ውስጥ የምንኖረው። እርስ በርስ በትክክል እንተዋወቃለን እና እዛ ውስጥ ያለኝንም የትምህርት ሂደቴን ሲያዩ ሁሉም ነገር ሲታይ ያው ያውቁታል አስተማሪዎቼ እና በሙሉ confidence አንተ ነህ ማለት ችለዋል። የ academic journey ን አይተው ማለት ነው።
Wow። ቤተሰቦች ምንድን ነው የተሰማቸው? በዙሪያ ያሉ ሰዎች?
ያው በጣም ትልቅ ደስታ ነው። ለምን ከዛ በፊት እንዲህ አይነት እድሎች ያው በትላልቅ ከተማ ላይ ነበር እንትን ሲሉ የነበሩት። ለምሳሌ አዲስ አበባ ነው ብዙ ጊዜ ያው ትልቅ ውጤት የሚመጣው እና ወደዛ ደግሞ ወደ ገጠር አካባቢ እንዲህ አይነት ውጤት ሲመጣ ያው ማህበረሰቡም ስማችንን አስጠራህ፣ በጣም በቃ እኛም ብቻ አይደለም ከተማውን ያስጠራኸው ማህበረሰቡን ያስጠራው የሚል ደስታ ነው የተሰማቸው ማለት ነው።
እውነት ነው። እውነት እኔ ባሌ ጎባ የሚባለውን አካባቢ ራሱ Google Map ላይ ሄጄ ዶዶላ ትምህርት ቤታችሁን ለማየት የቻልኩት በአንተ ምክንያት ነው እና እርግጠኛ ነኝ ብዙ ሚሊዮኖችም ባሌ ጎባ የሚባለውን area፣ ዶዶላ የሚባለውን ትምህርት ቤት በአንተ ምክንያት ያወቁት ይመስለኛል። By the way ግን እንደዚህ አመጣለሁ ብለህ ጠብቀህ ነበር?
እንደዚህ አመጣለሁ ብዬ ጠብቄ አልነበረም፣ በጭራሽ አልገመትኩም። ግን እንደ ሀገር እንደዚህ ሰቅሎ ትልቅ ውጤት ይሆናል ብዬ አልገመትኩም። ግን አሪፍ ውጤት እንደማመጣ፣ 570 ቤት አካባቢ እንደማመጣ በጣም sure ነበርኩ። በቃ ለምን የተዘጋጀሁበትም ሁኔታ ፈተና ላይም ስቀመጥ የተዘጋጀሁበት ሁኔታ እና ፈተናው የመጣበት ሁኔታም ሲታይ፣ ከፈተናው በኋላ ያለውንም ነገር ስሰራው ማለት ስንታጣው የሚለውን ነገር ሰራርቼ ሁሉንም ከጨረስኩ በኋላ 570 ቤትም እንደዛ አካባቢ ያው expectation ዝቅ አድርገህ ነው የምገምተው። ለምን ዝቅ አድርገህ ከገመትክ ያው በኋላ ሲመጣ ደግሞ ትልቅ ሲሆን ያስደስትሃል። ግን ተለቅ አድርገህ ገምተህ ያ ነገር ሲወርድብህ ትንሽ ለአይምሮህም ትንሽ ስለሚከብድህ 570 አካባቢ እንደማመጣ ገምቼ ነበር። ግን ያው እንግዲህ አላህም ረድቶኝ በአላህ ፍቃድ ይህን ውጤት ሳመጣ ደግሞ ያው ትልቅ ደስታ ተሰማኝ።
Wow፣ በጣም ደስ ይላል። 591 ያው ለማመን የሚከብድ ቁጥር ነው። I think በኢትዮጵያ የብሔራዊ ፈተና ታሪክ እንደዚህ ተመዝግቦ የሚያውቅ አይመስለኝም ባለኝም አረዳድ። እና ባለፈው ዓመት 575 ነው ከፍተኛ ውጤት ሲፈን ተክሎ ነበር ያመጣችው። So እስኪ አሁን ይህን የሚያዩ ተመልካቾች አንተን የሚያውቁ በውጤትህ ነው። So አሁን ስለ background ትነግረናለህ፣ ስለ ልማዶችህ እናወራለን። እንደዚህ አይነት ውጤት እንድታመጣ ያደረገህን ነገር ትነግረናለህ። ካሊድን dissect እናደርገዋለን። በቃ በደንብ ውስጡን እንረዳለን። ምክንያቱም የዚህ ፕሮግራም ዓላማ ሚሊዮኖችን ማነቃቃት ነው። Like እንዳንተ አይነት ሚሊዮኖች እንዲፈጠሩ ማድረግ ነው። በትምህርታቸው exceed እንዲያደርጉ፣ በጣም ጎበዝ እንዲሆኑ፣ ህልመኛ እንዲሆኑ ለማድረግ ነው። እንደዚህ record እንዲበጣጥሱ ነው። So ስለ ራስህ ከልጅነት ጀምሮ ያለህን ነገር እስኪ ንገረን። ያደግክበትን አካባቢ፣ ትምህርት ቤትህን፣ ስለ ቤተሰቦችህ፣ ስለ ማህበረሰብህ ትንሽ ነገር በለን እስኪ።
እንግዲህ ወደኋላ ተመልሼ background ኤን ሳነሳ ተወልጄ ያደግኩት በኦሮሚያ ክልል በባሌ ዞን በጎባ ከተማ ነው። አንደኛ ደረጃ ትምህርቴንም የተማርኩት ከአንደኛ ክፍል እስከ አራተኛ ክፍል ወይም ከ KG ጀምሮ ማለት ነው በካቶሊክ አጸደ ሕፃናት የሚባል ትምህርት ቤት ውስጥ ነበር። ከ KG 1 ጀምሮ እስከ አራተኛ ክፍል እዛን የተማርኩት። እዛ ባለኝ ቆይታዬም ያው ጎበዝ ተማሪ ነበርኩ። አንደኛ አንደኛ ነበር መውጣው በየአመቱ። ያበረታቱኝ ነበር የትምህርት ቤቱ ማህበረሰብ፣ ጎበዝ ተማሪ ነህ፣ ትልቅ ቦታ ትደርሳለህ ይሉኝ ነበር። እና ደግሞ ያው ከአምስተኛ ክፍል ጀምሮ ሀረዋ ሲንጃ የሚባል ትምህርት ቤት አንደኛ ደረጃ ትምህርት ቤት ነው።
ከአምስተኛ ክፍል እስከ ስምንተኛ ክፍል እዛ ትምህርት ቤት ነው የተማርኩት። እዛም ያለኝ የ academic history ያው በጣም ጎበዝ ተማሪ ነበርኩ። እዛም ደረጃ ይዤ ነው አንደኛ እየወጣሁ ነበር የተማርኩት። እና ሰባተኛ ክፍል ስደርስ አዳሪ ትምህርት ቤት የሚባል ነገር የዛን ጊዜ ነው የሰማሁት። ሰባተኛ ክፍል ላይ ከሰፈር የሚሄዱ ልጆች ስለነበሩ አዳማ የሚገኘው አዳሪ ትምህርት ቤት እና ከሰባተኛ ክፍል ጀምሮ ነው ለአዳሪ ትምህርት ቤት መዘጋጀት የጀመርኩት። ሰባተኛ ክፍል ላይም ተዘጋጀው፣ ስምንተኛ ላይም ለዛ ዝግጅት አድርጌ የስምንተኛ ክፍልም እንደ ኦሮሚያ ክልል የሚሰጠውን የክልል ፈተና average 96.7 በማምጣት፣ percentile ደግሞ 100 በማምጣት እንደ ባሌ ዞንም ከፍተኛ ውጤት ነበር በ ministry ማለት ነው የዛን ጊዜ። ያንንም ነጥብም ካመጣው በኋላ ያው አዳሪ የሚገቡ ተማሪዎች ትልቅ ነጥብ ያመጡ ናቸው በ ministry ውጤት። ያንን ministry ውጤት ስላመጣው ተወዳደርን፣ እዛው ሮቤ ከተማ ተወዳደርንና ሁሉም ከኦሮሚያ ክልል ሁሉም ይወዳደር ነበር በየዞን። ከዛ ያለፉ ተማሪዎች የተለያየ አዳሪ ትምህርት ቤት join ያደርጉ ነበር። ሰባት ነበር ያለው። ወደ ሰባቱም ይበታተናሉ፣ ከአንድ ዞን ወደ ሌላ ዞን ነበር እና እኔም እድል ደርሶኝ ያው ዶዶላ ልዩ አዳሪ ትምህርት ቤት join ማድረግ ችያለሁ። እዛም በነበረኝ ሁኔታ ያው ጎበዝ ተማሪ ነበርኩ። The whole ነበር የምወጣው፣ እንደ ትምህርት ቤት ነበር ጥሩ ውጤት የማመጣው። ዘጠኝንም እንደዛው ጨረስኩ። 10 ላይም እንደዛው፣ 11 12ንም በዛው ሁኔታ እንደዛው ደረጃ እየያዝኩ ነበር የምወጣው። በዛ ሁኔታ ያው ከ1 እስከ 12 ያለኝ ትምህርትን አጠናቀቅኩ ማለት ነው።
Wow፣ በጣም ደስ የሚል journey ነው። አሁን የሚገባኝ ነገር ብዙ ተማሪዎች አዳሪ ትምህርት ቤት ሲገቡ ምርጥ ውጤት ያመጣሉ እና አንተም እንዳልክን ደግሞ ከሰባተኛ ክፍል ጀምሮ ስትዘጋጅበት ነበር አዳሪ ትምህርት ቤት ለመግባት። በምን አውቀህ ነው ከሰባት የተዘጋጀ?
ያው ከሰባት የተዘጋጀሁበት ምክንያት ከአካባቢ የሚሄዱ ተማሪዎች ነበሩ ከዛ በፊት ለአዳሪ ትምህርት ቤት። ያው የዛን ጊዜ አንድ ብቻ ነበር ያለው እንደ ኦሮሚያ። እነሱን በማየት እኔም እንደ ኦሮሚያ አንድ ያለው ትምህርት ቤት ያው እዛ ትምህርት ቤት join ለማድረግ ትልቅ ልፋት እያደረኩ ነበር። ለምንድን ነው? ያው እዛ የሚሄዱ ተማሪዎች ትልቅ ነጥብ ነው የሚያመጡት። Focus የሚያደርጉት ትምህርታቸው ብቻ ላይ ነበር። ምንም የሚያወዛግብ ነገር የለም። ትምህርት ላይ ብቻ ነው። ብዙ ነገሮችን ወደኋላ ትተው ትምህርት ላይ ነው focus የሚያደርጉት። ስለዛ እኔም ይሄ እድል ሊያመልጠኝ አይገባም፣ ወደፊት ልለወጥበት የምችል chance ነው በሚል ያ ነገር አነሳሳኝ ማለት ነው። እና ወንድሜም እዚህ ላይ ሲረዳኝ ነበር። በጣም አዳሪት እንድገባ በጣም እየገፋፋኝ ነበር። ተዘጋጅ ይለኝ ነበር ከሰባተኛ ክፍል ጀምሮ እና እኔም ያንን ዝግጅት አድርጌ ያው join ማድረግ ችያለሁ ማለት ነው።
በጣም አሪፍ። ስለዚህ አሁን ስምንተኛ ክፍል፣ ሰባተኛ ክፍል ያላችሁ ተማሪዎች እንደ ካሊድ ራሳችሁን አዘጋጁ። ከ9 ጀምሮ አዳሪ ትምህርት ቤቶችን ለመግባት ፍላጎቱ ካላችሁ ማለት ነው። So ፈተናው ግን እንዴት ነበር? የ entrance ፈተና የዚህ ዓመት 2017 እንዴት ነበረ?
የዘንድሮ entrance ፈተና ያው ከበፊቶቹ ሲታይ በየዓመቱ entrance ፈተና ቀለል ቀለል እያለ ነው የሚሄደው በየዓመቱ ማለት ነው። የዛሬ 10 ዓመትን ብናይ፣ የዛሬ 5 ዓመትን ብናይ በየዓመቱ እየቀለለ እየቀለለ ነው የሚሄደው እና የዘንድሮም ያው ቀላል ነው፣ ለእኔ በጣም ቀሎኛል። ብዙ ተማሪዎችም ያው እንደዚህ አይነት ሀሳብ ነው ያላቸው። ቀለል ያለ ነው ፈተናው። ትንሽ ራሱ የተዘጋጀ ተማሪ አሪፍ ነጥብ ማምጣት ይችላል እና ደግሞ በስርዓቱ ከተዘጋጀህበት ደግሞ ነጥብ ከማምጣት ያው የሚያግድህ ነገር የለም ለማለት ፈልጋለሁ።
Yeah፣ ይሄ አሁን ተስፋ ሰጪ ነው። ይሄን የምታየው 2018 ከዛ በኋላም entrance ን የምትወስዱ ተማሪዎች እንደሰማችሁት ከ experience ኡ እንደነገራችሁ እየቀለለ ነው የሚመጣው። So ከእናንተ የሚጠበቀው መዘጋጀት ነው ማለት ነው አይደለ? የቀጣይ ተፈታኞች።
መዘጋጀት ነው፣ ሌላ ምንም ነገር የለም። ያው በርትቶ ተስፋ አድርጎ መዘጋጀት ነው። ያው አንተ ስትዘጋጅ ደግሞ ፈጣሪም ይረዳሃል። ያው ፈጣሪም ስትሰራ ነው የሚያግዝህ። ያው ምንም መፍራት አያስፈልግም፣ መዘጋጀት ነው ማለት የምፈልገው።
Yeah፣ ትምህርት ቤታችሁ ከዚህ በፊት 12ኛ ክፍል አስፈትኖ አያውቅም ብለኸኛል አይደለ? የመጀመሪያው ነው፣ እናንተ የመጀመሪያ So እናንተ ትምህርት ቤት በጣም ብዙ ከፍተኛ ውጤት መጥቷል እና ደግሞ ይሄ የመጀመሪያችሁ ነው።
የመጀመሪያ ዓመት ነው።
በብዛት እኔ በማውቀው 12ኛ ክፍል ከፍተኛ ውጤት ሲመጣ የምናውቀው ብዙ ዓመት የቆዩ ትምህርት ቤቶች ጋር ነው። Like የረጅም ዓመት experience ሲኖራቸው እንደነ ሴንት ጆሴፍ፣ እንደ አዲስ ከተማ እና ደግሞ አንዳንድ ረጅም ዓመት የቆዩ ደግሞ አዳሪ ትምህርት ቤቶች አዳማ ላይ or ክልሎች ላይ፣ ባህር ዳር ላይ፣ ወሎ ላይ ምናምን ያሉ ነው። እና የእናንተ ዶዶላ ሁለተኛ ደረጃ special boarding school፣ I think ካልተሳሳትኩ ስሙን፣ የመጀመሪያችሁ ነው። የመጀመሪያ ዓመት ተፈታኞች ናችሁ። So አንተ ብቻ ደግሞ አይደለም፣ ብዙ ከፍተኛ ውጤት መጥቷል። ምንድን ነው ሚስጥሩ?
እንግዲህ ሚስጥሩን ስነግርህ ያው ዋናው ጠንክሮ መስራት ነው አንደኛው። እንደነገርኩህ ከስምንተኛ ክፍል ነው ተወዳድረን የምንገባው። አዳሪ ትምህርት ቤት እንደ ኦሮሚያ ከየቦታው ነው የሚመጣው። አሁን እኛ ትምህርት ቤት ብገልጽልህ ከባሌ ዞን የመጣ አለ፣ ከቦረና አለ፣ ከሸዋ አለ፣ ከወለጋ አለ። በጣም ከየሁሉም ቦታ ተመርጠው የመጡ ልጆች ናቸው። እና ይሄ ደግሞ ያው በጣም ጎበዝ ጎበዝ ተማሪዎች፣ በጣም tough የሆኑ ተማሪዎች ናቸው የሚገቡት። እና ደግሞ እንደነገርኩ ያው በየአመቱ ተማሪዎች average 80 ነው የማለፊያው። በየአመቱ ወደ ቀጣይ ክፍል ለማለፍ average 80 ማምጣት አለብህ። እንግዲህ የኢፋ ቦሩ boarding ህግ ነው፣ የእነሱ ህግ ነው። 80 average በታች ካመጣህ ያው ወደ ሀገርህ ገብተህ እዛ እንድትከታተል ይደረጋል። ግን ያን ነገር ሳይፈጠር በፊት ብዙ ድጋፍ ይሰጥሃል። በየሰዓቱ ነጥብህ ዝቅ ሲል ምንድን ነው ይሄ ነገር፣ አስተማሪዎች ይደግፉሃል። የሳይኮሎጂ አስተማሪዎች አሉ። ምንድን ነው ብዙ እርዳታ ይሰጥህና ይህን ነገር ደግሞ ማምጣት ካልቻልክ ደግሞ ወደ ሀገርህ ትገባለህ በየአመቱ ማለት ነው። እና ስንገባ ወደ 250 ምናምን ተማሪ ነበርን። ግን 12ኛ ክፍል ስንደርስ 120 እንደዛ አካባቢ ነበር ተማሪው። ማለት በየአመቱ እየተጣራ እየተጣራ ትምህርት ላይ ትልቅ focus ያላቸው ተማሪዎች ነበር የቀሩት። እና በዚህ ሁኔታ ተማሪውም ሌላ ነገር አያስብም። እንደነገርኩ environment ኡም ከከተማ ራቅ ያለ ነው። መውጣት ራሱ አይቻልም ነበር ከግቢ ውስጥ። ሁሉም ነገር እዛ ውስጥ የተመቻቸ ነው እና ተማሪ መውጣት ስለማይችል ከ social media ጋር ማህበረሰብ ውስጥ ያለውን አሉባልታ ምናምን ነገር አይሰማም። የሚወራ አጀንዳዎችን ነገር ካለፈ በኋላ ነበር ብዙ ጊዜ እኔ ራሱ የምሰማው። አሁን አንዳንድ ነገሮች የሆኑ social media ላይ ተወርተው እንዲህ ሆኖ ምናምን ተብሎ ሰው አውርቶት ካበቃ በኋላ እንዴ ያ ነገር እንዲህ ተብሏል እንዴ ነው የምለው። ለምን ብዙ access የለንም ነበር። በቃ ትምህርት ላይ ነበር ትልቅ focus ኣችን እና እንደዛ ስለሆነ ምንም ከማንበብ የሚገድብህ ነገር የለም። ይገፋፋሃል ወደ ማንበብ ማለት ነው ሁሉም ነገር። እና schedule አድርገን በስርዓቱ አስተማሪዎቻችንም እንደነገርኩ ተወዳድረው ነው የሚገቡት። እንደ ኦሮሚያ ተወዳድረው ነበር ወደ አዳሪ ትምህርት ቤት የሚገቡት። ትልቅ ትልቅ ውጤት ያመጡ አስተማሪዎች ናቸው እዛ የሚገቡት። ተማሪውም እንደዛው ተወዳድሮ እንደገባ አስተማሪዎቹም ሁሉም በ masters degree ነው፣ በማስተርስ ናቸው ሁሉም እኛ ጋር የሚያስተምሩት። እና አስተማሪዎቹም አስተዳደሩም በጣም ደስ የሚል ነው፣ የሚያበረታታ ነው። ይሄ ሁሉ ድጋፍ ተጨምሮ አንድ ላይ ይህን ውጤት ማሳካት ችለናል።
Wow, በጣም ደስ ይላል። So የትምህርት ቤት ገዳም ውስጥ ነበራችሁ ማለት ነው። Like social media አታገኙ ምንም። ቅዳሜና እሑድም ወደ ቤተሰብ ጋር አትሄዱ?
አንዳንዴ በቃ የምናገኘው ነገር ቢኖር እሁድ እሁድ ለምሳሌ DStv ማየትም፣ ኳስ የሚያዩ ተማሪዎች ካሉ DStv ማየት አንዳንዴ ተመቻችቶ እንደዛ ነገር ትላልቅ ጨዋታ ሲኖሩ ለምሳሌ እንደዛ አይነት fun ነገሮች አሉ። ያው እንደዛ ስልህ ሁሌ ንባብ ነው ማለት አይደለም።
Of course.
አንዳንድ skill ኦች እንዲኖረን swimming pool ኦች ነበሩ፣ ጂምናዚየም ነበረ። ሁሉም የሆነ ከጎን ሌላ skill ይዞ እንዲሄድ፣ fun እያደረገ እንዲማር፣ በ positive መልኩ fun እያደረግክ እንድትማር ብዙ አማራጮችም ነበሩ። ስልህ ከ social media ው ጋር ብዙ ተማሪዎችን እያበላሸ ያለው ነገር አንዱ social media ነው። ይሄ ነገር ሰዓትን እያቃጠለ ነው። ያን ነገር ደግሞ እኛ access ብዙም ስለማይኖረን አይመቸንም ለማግኘት ራሱ። በጣም በቃ dorm ውስጡ ላይ የመጡ እስከ መከታተል ነበር አስተማሪዎች። በቃ እንዲህ social media ላይ ቁጭ ብለህ scroll ስታደርግ ምናምን ከያዙ ራሱ ቤተሰብ ተጠርቶ ይሄ ልጅ እንዲህ ነው ይባላል እና በጣም ቁጥጥሩ ከባድ ነው። አንተም ወደዛ የመሄድ እንትኑ የለም። ለምን ሁሉም ተማሪ ወደ ትምህርቱ focus እያደረገ አንተ ከትምህርት እዘናጋለሁ የሆነ ነገር ስትል ከጎን ያለ ተማሪ፣ የ dorm ህ ተማሪ ያስታውሳል። ምን ሆነህ ነው ዛሬ ያላነበብከው የሚል ነገር ነበር። በምንም ተአምር ከትምህርት ለመዘናጋት የማይመች environment ውስጥ ነበር።
Wow, so በጣም environment ደግሞ የሰው ልጅ ህይወት ላይ በጣም impact አለው አይደል?
በጣም ወሳኝ ነው።
So እስኪ እኔ አሁን በጣም ነው ደስ ያለኝ ስለ አዳሪ ትምህርት ቤት ስትነግረኝ ማለት ነው። So አሁን ተመልካቾችን በደንብ ማወቅ ይፈልጋሉ ብዬ አስባለሁ። እስኪ ስለ ውሎህ ንገረን፣ የቀን ውሎህ ምን እንደሚመስል፣ በተለይ ያለፉትን 4 ዓመታት ከዘጠነኛ ክፍል ጀምሮ የቀን ውሎህ፣ ከሰኞ እስከ ዓርብ ያለውን፣ ቅዳሜና እሑድ ያለውን፣ የማትረሳቸውን ጊዜያት በተለይ በዚህ ወቅት እና እስኪ ንገረኝ ያለውን ነገር።
እንግዲህ ያው 12ኛ ክፍል ከገባን ወዲህ ለምሳሌ ባነሳልህ አንደኛ ሴሚስቴር ነበር የ12ኛ ክፍል ትምህርትን ያጠናቀቅነው። አንደኛ ሴሚስቴር ላይ ትምህርቱን አጠናቀን ሁለተኛ ሴሚስቴር ላይ እንድናነብ ነበር የተደረገልን። ሞዴሎች እየተሰጠን ከሰባት ጊዜ በላይ በትምህርት ቤት የተዘጋጀ ሞዴል ወስደን ነበር። ይሄ በጣም የሚያበረታታ ነገር ነው። ለምን በየሰዓቱ በየሳምንቱ ምን ያህል ላይ ነኝ የሚለውን እያየህ ማስተካከል ያለብህንም ነገር እያስተካከልክ እንድትሄድ ብዙ ሞዴሎችን ወስደን ነበር። እና ሁለተኛ ሴሚስተር ያው ክፍት ሰዓት ነው ማለት ይቻላል። Library ውስጥ ነበር በብዛት ሰዓታት የምናሳልፈው። ጠዋት ገብተን ያው ቁርስ በልተን እዛው ነው፣ ያው አዳሪ ትምህርት ቤት ስለሆነ ሁሉም access እዛ ነው፣ ምግብም እዛው ነው። እና ያው ቁርስ በልተን ጠዋት ቀጥታ ወደ library እንሄዳለን። ከዛ ወደ 4 ሰዓት ላይ ደግሞ ወጣ ብለህ የሆነ ሻይ ነገር ብለህ ምናምን ትንሽ fun አድርገህ ደግሞ ትመለስና እስከ 6:30 እስከ 7 ታነብና ከዛ ያው ምሳም በ schedule ነው የምበላው። ሰዓት አለው። ሰዓት ካሳለፍክ ያው ይታወቃል። ያው በሰዓት ስለሆነ የምበላው ሁሌም ሰዓትን ጠብቀህ ትበላለህ። ከዛም ከሰዓት ሰላት የምሰግድ ከሆነ አንዳንድ ነገሮች ያው የእምነት እንትኖችን መንፈሳዊ ነገሮችን ታካሂድና እንደገና ወደ library እየተዝናና ትገባለህ። አሁንም እንደዛ ነበር ሁለተኛ ሴሚስቴርን ስናሳልፍ የነበረው። እና library ውስጥ አስተማሪዎች እየመጡ ይረዱን ነበር። እስከ ማታ ድረስ ቆይተው ምንድን ነው የከበዳችሁ እያሉ እዛ ያስጠኑ ነበር ማለት ነው የሚከብዳቸውን ተማሪዎች ነው።
እያደራችሁ ሁሉ ታጠኑ ነበር?
አዎ፣ እያደርን ሁሉ እስከ 8 7 ሰዓት እናጠና ነበር። የሚያድር ሁላ ተማሪ ነበር ወደ entrance አካባቢ ስንደርስ። ለምን የመጀመሪያ ዓመትም ስለሆነ ያለው expectation ም ትልቅ ነው። በቃ ትልቅ ነጥብ ማምጣት አለብን የሚልም አላማ ስላለን ያው ትልቅ ልፋት አድርገን ነበር።
ስለዚህ ነገር በደንብ እንድታወራኝ የፈለግኩት ለምን መሰለህ? ብዙ ተማሪዎች shortcut ስለሚፈልጉ ነው። እውነተኛ ደግሞ ነገር ያለው long term ላይ invest አድርገህ ለረጅም ጊዜ endure አድርገህ በጽናት ታግለህ ስታሳካ ነው አይደል? So like አመቱን ሙሉ አሁን ለምሳሌ እንዳልከኝ የመጀመሪያው ሴሚስተር ላይ ገና ከመጀመሪያው ሴሚስተር 12ን ጨረሳችሁ። ሌላው ተማሪ ደግሞ ሁለት ሴሚስተር ነው የሚፈጅበት 12ን ለመጨረስ። So እንዴት ነው እሱን ያደረጋችሁት?
እንግዲህ ያው እሱን ያደረግነው አንደኛ የእኛም ልፋት ነው፣ ሁለተኛ የአስተማሪዎችም ድጋፍ ነው። ያው መንግስት በሚሰጠው በ curriculum ኡ ሁለተኛ ሴሚስተር ነበር ማለቅ ያለበት። አስተማሪዎቹም ግዴታ የለባቸውም፣ ግን ለምን እኛን ለመደገፍ ስለሚፈልጉ የእኛም ፍላጎት ስላለ በምክክር ነበር የምናደርገው ብዙ ጊዜ። እና የእኛም ፍላጎት ስላለ አስተማሪዎቹም ይህንን በእርዳታ መልክ ለእኛ የሚጠቅመንን ነገር እንደዛ አድርገው እየረዱን ማታ ሁላ እየተማርን ነበር first semester ላይ ማለት ነው። ማታ ማታ እየጠሩን class ነበረን ማታ ማታ ያንን cover ለማድረግ ማለት ነው። 12ኛ ክፍልን በዛ ሁኔታ cover አድርገን ለምን የቀረው ሰዓት ከ9 ጀምሮ revise እያደረግን የበፊት sheet ኦችን እንድንሰራ፣ የበፊት entrance ጥያቄዎችን ቢያንስ ቢያንስ የዛሬ የ10 ዓመት ያህል ያለውን የ entrance ፈተና ለምሳሌ ከ2005 ጀምሮ ሁሉም ተማሪ ሰርቶ እንዲጨርስ ሁለተኛ ሴሚስቴር ላይ ማለት ነው። እንደዛ ነበር ሲያበረታቱን የነበሩት። በጣም ትልቅ ድጋፍ ነበር ያደረጉልን።
በጣም ይገርማል። So ስለ እንቅልፍህ እናውራ። By the way ስለ እንቅልፍ የማወራበት ዋነኛው ምክንያት ምንድን ነው? ከ9 እስከ 11 ያለህ እንቅልፍና የምተኛው እንቅልፍና 12 ስትገባ ያለህ እንቅልፍ እንዴት ነው? ተቀየረ?
በጣም ነው የተቀየረው። ያው ግዴታ ነው። ለምንድን ነው ያው 12ኛ ላይ ስትደርስ ብዙ ነገር አለ። Family ም ይጠብቅሃል። በፊት ለምሳሌ ከ9 እስከ 11ም ያው ጎበዝ ተማሪ ነኝ ብያለሁ። ያው ታጠናለህ፣ ከ class ም አሪፍ ውጤት ታመጣለህ፣ እንደ ትምህርት ቤትም ሰቃይ ትሆናለህ። ግን 12 ላይ ስትደርስ የምታደርገው ውድድር ከትምህርት ቤት አልፎ ከከተማ አልፎ እንደ ሀገር አቀፍ ይሆናል። So እዚህ ነገር ላይ ደግሞ ቤተሰብ ይጠብቅሃል፣ ብዙ የሚጠብቁ ሰዎች አሉ እና ትክክለኛ ትጋት ማድረግ አለብህ በስርዓቱ። አንተ ወደፊት የምፈልገውን ነገር ለማሳካት ይሄ chance ትልቅ እድል ስለሆነ ትልቅ ልፋት ማድረግ አለብህ። በዛ ምክንያት ያው የእንቅልፍ እንትኔ 12ኛ ክፍል በጣም ተቀይሮ ነበር። በጣም ሳጠና ነበር ማለት ነው።
So እስኪ ንገረኝ፣ like አሁን ምን ያህል ሰዓት ታጠናለህ በ average 12 ስትደርስ?
ያው 12ኛ ክፍል በ average እንግዲህ እንደነገርኩህ ነው። ጠዋት 2 ሰዓት አካባቢ ገብቼ እስከ 6:30 ምናምን አጠና ነበር። ከዛ 8 ሰዓት መለስና እስከ 12 ሰዓት እዛው library ቆያለሁ። ከዛ ማታም ትንሽ እስከ 2:30 ድረስ ቆይቼ 2:30 ገብቼ ቀን ብዙ ካጠናሁ ያው ማታ ሙሉ ማጥናት ይከብዳል። ከ2:30 እስከ 6:30 አካባቢ አጠናና ያው እንደዛ ነበር ወደ entrance አካባቢ ላይ ያረኩት የነበረው። እና ቀን ደግሞ ትምህርት ሲኖር ያው ማታ በደንብ ማንበብ አለብህ። እስከ 7 እንደዛ አካባቢ ማጠና ነበር ማለት ነው።
የቀኑን ድካም እንዴት ነው የምታደርገው? አሁን ብዙ ተማሪ የሚያስቸግረን ምንድን ነው፣ እስከ 10 ሰዓት ተምሬ፣ እስከ 11 ሰዓት ተምሬ ማታ ገብቼ ማጥናት ይከብደኛል ምናምን ይላል። አንተ እንዴት ነበር የምታደርገው? ማለት በእርግጠኝነት እስከ 9 ሰዓት እስከ 10 ሰዓት ትማራላችሁ ቀን አይደል? ከዛ እንዴት ነው የምታደርገው ቤት ገብተህ?
እንደነገርኩ ብዙ ጫና የለም። አንደኛ የሚከብድህ ነገር ምንድን ነው? ብዙ ሀሳብ ሲኖርብህ ነው የሆነ ነገር የሚከብድህ። እዚህ ጋር social media ው፣ እዚህ ጋር የሆነ enjoy ማድረግ ስትፈልግ፣ ብዙ ነገሮች ሲኖርብህ የትምህርቱ ላይ የምትሰጠው focus ም እንደዛው እያነሰ ሄድና የሆነ የማጨናነቅ ስሜት ይኖረዋል። ግን social media ውን ለቀቅ አድርገህ ትምህርት ላይ focus ስታደርግ ደግሞ habit ይሆናል ያ ነገር፣ የማንበብ habit ይፈጠርብሃል። በቃ ካላነበብክ እንደውም የሆነ እንትን ስሜት የሆነ ይኖረዋል። ብዙ ቀን አንብበህ የሆነ ቀን ስተው፣ እንደነገርኩ በ dorm ነው የምንገባው። ንቁ በቃ በጣም ነው እርስ በርስ የምንከታተለው። ምን ሆነህ ነው እንዴ ዛሬ ማታ የማታነበው? ምን ሆነህ ተኛህ? ሁሉም ሰው በቃ ከተኛህ ዛሬ ምን ሆነህ ነው ብሎ የሚጠይቅህ በጣም ብዙ ሰው ነው እና አውቀህ ራሱ ለመቀለድ ራሱ አይመችህም። ምን ሆነህ ነው ዛሬ ካሊድ እና እንደዛ ነበር የሚሉኝ። እና በዛ ሁኔታ በቃ ግዴታ ማንበብ አለብህ እና እኔም ወድጄው ደግሞ እንደዛ ነበር ሳነብ።
So ካሊድ፣ አሁን ውጤትህን ሳየው ፊዚክስ እና maths 100 ነው ያመጣኸው። ሌሎቹን 99፣ 98፣ 96 ያመጣቸውም አሉ። So ብዙ ተማሪ ደግሞ የሚከብደው ትምህርት እነዚህ ናቸው። Maths፣ ፊዚክስ በጣም ይከብደዋል። እና አንተ የሚቀልህ ትምህርት ምንድን ነው መጀመሪያ?
እኔ የሚቀለኝ ትምህርት ያው maths ነው። Maths እና ፊዚክስ ነው የሚቀሉኝ። በተለይ maths በጣም ይቀለኝ ነበር። በጣም ወደው ነበር፣ ደስ ይለኛልም። ያው maths እና ፊዚክስ ናቸው በቃ ደስ የሚሉኝ ትምህርቶች።
እንዴት ቀለሉ? ማለት ምናልባት history ካለህ ከ maths ጋር የሚያያዝ እንድትወደው ያደረገህ፣ maths እንዲቀልህ ያደረገህ ምንድን ነው?
Maths ን እንድወደው ያደረገኝ ነገር ቢኖር አንዱ ያው ተፈጥሮ ነው። እኔ ብዙ ጊዜ ያው ሽምደዳ ነገር አልወድም። መሸምደድ ሳይሆን የሆነ ነገር ትንሽ አሳይተውኝ በዛ ነገር ብዙ ነገር calculate አድርጌ ብዙ ነገር ከዛ ሳወጣ ደስ ይለኛል። የሆነ ነገር ትንሽ አሳይቶ ሰው ከዛ calculate አድርገህ derive አድርገህ ብዙ ነገር ስታወጣ የሆነ ለራሴ የሚሰማኝ ስሜት ነበር። በዛ ምክንያት ያው maths ን ወደድኩት። ፊዚክስም እንደዛው ነው። ያው ከ maths ጋር ቅርርብ አለው። ብዙ calculation ኖች አሉት። Derive የምታደርጋቸው equation ኖች አሉ። አንዱን አንዱ ውስጥ አስገብተህ የሆነ complex የሆነ ነገር መፍጠር በጣም ደስ ይለኝ ነበር። ለዛ ነው maths ና ፊዚክስን የወደድኳቸው።
Wow። So አሁን maths ይከብደኛል፣ እኔ አይገባኝም ምናምን የሚል ተማሪ ይኖራል። ፊዚክስንም እንደዛው። እስኪ ለያይተህ ንገረን። ለምሳሌ maths ን ከዜሮ ለሚጀምር or maths ን እንድወድ ምን ላድርግ ይከብደኛል ለሚል ተማሪ።
ያው እንግዲህ maths ን ይከብደኛል ለሚል ተማሪ መምከር የምፈልገው ነገር ምንድን ነው? አንደኛ አስተሳሰብ ነው ለሁሉም ነገር። ያው እዚህ ዓለም ላይ ሰው ሲፈጠር ችሎታ የሌለው ሰው የለም። በጊዜ ሂደት ነው ሰው የሚለያየው። ሁሉም ability አለው፣ ከችሎታ ጋር ነው የሚወለደው። የሆነ skill አለው ሁሉም። ግን በጊዜ ሂደት ያ ሰውዬ በሚያደርገው ጥረት የእሱ ችሎታ እየተበላለጠ ይሄዳል። እና መጀመሪያ ራስን ማሳመን ነው። አልችልም የሚል ነገር ሳይሆን ምንም ነገር ቢሆን፣ አይደለም maths፣ የፈለገ ነገር ቢሆን አልችልም ከሚለው ስሜት ውስጥ ወጥተው እንችላለን በሚል ስሜት ስትሰራ ነው የሆነ ነገር የሚሳካልህ እንጂ እኔ እንዴት ነው maths ን እኮ በጣም ይከብደኛል፣ ውይ አልፌ በቃ ከ50 በላይ ማምጣት እኔ አላስብም ምናምን እያለ በስርዓቱ ራሱ ቢዘጋጅ ያ ነገር ማምጣት አይችልም። ለምን? ዋናው mindset ነው፣ የተቀበልከው ነገር ነው የሚሳካልህ እና ምንም የሚከብድ ነገር የለውም። በዛ ላይ ደግሞ የ12ኛ ክፍል entrance ላይ የሚወጣው maths ፈተና በጣም ቀለል ያለ ፈተና ነው። ማንም መስራት የሚችለው ፈተና ነው። በቃ የሆነ theory part ም አለው። ሸምድደህ ሁላ የምመልሰው ጥያቄዎች ነበሩ። ብገልጽልህ የሆነ "Which one of the following is prime number" የሚል ጥያቄ ሁላ ነበር። ለምን በጣም elementary ሁላ የሆኑ ጥያቄዎች ነበሩ። Prime number እንግዲህ የማያውቅ ተማሪ የለም እና እንደዚህ አይነት ሁላ ጥያቄ ነበሩ። ግን ሰው expect የሚያደርገው maths ከባድ ነው የሚል ነገር ነው። ወድቃለሁ በሚል ስሜት ሄዶ ነው እና ያንን ነጥብ የማያመጣው እንጂ ውስጥ ገብቶ ሲያየው ያለውና የሚወራው ነገር በጣም የተለያየ ነው። እንደሚታወቀው maths ላይ ብዙ ተማሪዎች ከበፊትም ጀምሮ 100 የሚመጣ ትምህርት እንደውም ከሁሉም በላይ maths ነው።
እውነት ነው።
ብታይ data ከሁሉም ትምህርት በላይ maths ላይ ነው ብዙ ተማሪ 100 የሚያመጣው። አሁን አሁን ደግሞ ፊዚክስ ላይም ብዙ ተማሪ 100 እያመጣ ነው ከባለፈው ዓመትም ጀምሮ ዘንድሮም። እና ያለውን data ና ህዝብ ማህበረሰብ ውስጥ ያለውን፣ ተማሪ ውስጥ ያለውን አስተሳሰብ ስታይ ይለያያል። ትንሽ maths ይከብዳል የሚል ስሜት ነው ያለው እና እንደውም ቀለል ያለው ትምህርት entrance ላይ እሱ ነው ማለት ፈልጋለሁ።
ይህንን አይቶ ደግሞ ፈተና የሚያወጡት ደግሞ ሰዎች ቆይ maths ኣችንን እየናቃችሁ ነው ብለው እንዳያከብዱባቸው እንግዲህ ያው ተስፋ እናደርጋለን እንደማያከብዱባቸው። So ግን maths ላይ እዚሁ ጋር አንድ ጥያቄ ልጨምርልህ። እውነትህን ነው፣ ጥያቄዎቹ በጣም ቀላል ናቸው። በተለይ በ chapter ከፋፍለህ ካያሃቸው፣ ለምሳሌ የ grade 9 unit 1፣ የ grade 9 unit 2 or የ grade 10 unit 1 ብለህ በ chapter ከፋፍለህ ከ entrance የወጡትን ጥያቄዎች ስትሰራቸው ያንን chapter ካጠናህ በኋላ ልክ ጥያቄውን ስትሰራው ቀላል ነው እዛ moment ላይ።
በጣም።
የሚከብደው ግን መቼ ነው? ሲሰበሰብ ነው። I think ለምሳሌ አጠቃላይ chapter ኦቹ I think ወደ 28 ምናምን ይደርሳሉ። እነዛ 28 chapter ኦች ተጠራቅመው ግን አንዴ ዱብ ሲሉ በ60ው ጥያቄ የአንዱ chapter ከአንዱ chapter የአንዱ ምስቅልቅል ሊልብህ ይችላል። ለምሳሌ የ geometry formula ዎች ይኖራሉ፣ area፣ volume ምናምን የምትፈልግባቸው። ከዛ ደግሞ some kind of ቴክኒኮች የሚፈልጉ ጥያቄዎች ይኖራሉ፣ የ function ምናምን፣ የ graph property ዎች ይኖራሉ። Some kind of ደግሞ algebraic የሆኑ ነገሮች ይኖራሉ። ከዛ calculus derivation ምናምን፣ እንደዚህ ደግሞ ሎጋሪዝም ምናምን ድብልቅልቅ ይልብሃል። እሱን እንዴት ነው manage የምታደርገው?
እንግዲህ አሁን ባነሳው ጥያቄ ላይ እኔም ከዚህ በፊት ብዙ ተማሪዎች የሆነ የሚጠይቁኝ ነገር ነበር። እዛው የምንማርበት ትምህርት ቤት ውስጥም ያው አንዳንድ ተማሪዎች እንዴት ነው ይሄ ነገር እንደዛ ድብልቅልቅ ይልብኛል፣ መጀመሪያ ሳጠናው ለየብቻ በጣም ይቀለኝና አንድ ላይ ደግሞ አምጥቼ 60 ጥያቄ ስሰራ የመክበድ ባህሪ ያለው የሚሉ ጥያቄ ሰው ተማሪዎች ነበሩ። እና ይህንን ምን ብዬ መመለስ ፈልጋለሁ፣ መጽሐፍ ላይ አንብበኸው ያንን ነገር practice ካላረከው ትንሽ ሊከብድ ይችላል። አንድ unit ን አንብበህ ስትጨርስ በጣም የቀለለህ ይመስልሃል ለጊዜው። ለምንድን ነው? መጽሐፉ ላይ ያሉትን ነገሮች ስታይ ትንሽ ቀለል ቀለል ይላሉ። እነሱን ሰርተህ ስትጨርስ ይገባሃል፣ የገባህ ይመስልሃል። ግን በሱ ላይ ተመርኩዘህ ከመጽሐፍ ወጣ ብለህ dictionary ዎችን፣ reference book ኦችን ተጠቅመህ ብዙ ጥያቄዎችን ካልሰራህ ያ ነገር የመረሳት እድሉ ትልቅ ነገር ነው። ለምን? የማስታወስ ችሎታ አይደለም maths የሚጠይቀው፣ እንደ ባዮሎጂ እና እንደ ኬሚስትሪ ሸምደህ የምመልሰው አይደለም። የሆነ በያዝካት concept ሌላ ነገር መስራት ስለሆነ ወጣ ብለው reference book ኦችን አንድ unit ካነበቡ በኋላ reference book ኦችን በመጠቀም፣ ሌሎች tutorial ኦችን በመጠቀም፣ quiz ኦች አሉ፣ worksheet ኦች አሉ። ከዛ unit ጋር የሚገናኝ አንድ 10 20 ጥያቄ እዛ ላይ ሰራ ሰራ አድርገው ደግሞ ሌላ unit ንም እንደዛው እያነበቡ ሲሉ ያ ነገር ጭንቅላታቸው ውስጥ save የመሆን፣ calculate ለማድረግ ያላቸው እንትን ከፍ እያለ ይሄዳል። ስለዛ ከመጽሐፍ ወጣ እያሉ ብዙ ጥያቄዎችን በሞከሩ ቁጥር ያው አንድ ላይ ሲሰበሰብም ቀለል የማለት ሁኔታውም ይመጣል ማለት ነው።
በጣም ደስ ይላል። So የሽምደዳ ትምህርቶችስ ላይ ለምሳሌ እንዳልከው አሁን አንተ calculation ላይ፣ maths ላይ በጣም ወደዋለሁ ብለኸኛል። So የሽምደዳ ትምህርቶችንስ እንዴት ነው handle የምታደርጋቸው?
ትክክል ነህ። እንግዲህ የሽምደዳ ትምህርቶች ትንሽ ከበድ ይሉኝ ነበር እና እኔ ምን ተጠቀምኩ? የሆነ system ተጠቀምኩ። ምንድነው እሱም? የሚቀለኝ ትምህርት ላይ ሳይሆን የሚከብደኝ ትምህርት ላይ ነበር ትልቅ focus ሰጥቼ፣ ትልቅ ሰዓት ሰጥቼ እየዘጋጀሁ የነበርኩት። ለምንድን ነው? Entrance ላይ ስናይ ትልቅ ውጤት ለማምጣት ከፈለግ ሁሉንም ትምህርት አሪፍ አሪፍ ነጥብ ማምጣት አለብህ እንጂ maths ና እንግሊዘኛ or maths ና ፊዚክስ ወሳኝ ትምህርት ስለሆኑ maths ና ፊዚክስን ሰርቼ ሌላዎቹን ደግሞ ለቀቅ አደርጋለሁ ካልክ ውጤት ትልቅ የማምጣት እድልህ ያንሳል ማለት ነው። So ሁሉንም ትምህርት balance በሆነ መልኩ አሪፍ አሪፍ ውጤት ለማምጣት ነው መሄድ ያለብህ። ስለዛ እኔ maths ና ፊዚክስ ላይ አሪፍ ስለሆንኩ፣ የሆነ ያህል እችላለሁ የሚል ስሜት ስላለኝ የማልችላቸው ትንሽ ከበድ የሚሉኝ ትምህርቶች ላይ ትልቅ ሰዓት ሰጥቼ ተዘጋጀሁ ማለት ነው። ባዮሎጂ ላይ በተለይ አሁን ትልቅ ሰዓት ሰጥቼ ነበር ስዘጋጅ የነበረው። ለምን? እሱንም አሪፍ ውጤት ካላመጣሁ አንድ ላይ ሲደመር የማመጣ ውጤት ዝቅ ስለሚልብኝ ሌላዎቹን ስለምሰራ ፈተናውም አሁን maths ላይ የሚወጣው ጥያቄዎች ቀለል ያሉ ናቸው። እኔ ሳያቸው ፊዚክስ ላይም እንደዛ ናቸው። ለእኔ ቀለል ብለው ስለሚታዩኝ ለምንድን ነው እነሱ ላይ በጣም ሰዓት የማቃጥለው? የሚከብደኝ ትምህርት ላይ፣ ከበድ የሚለኝ ላይ ትልቅ ሰዓት ሰጥቼ እሱን ካሻሻልኩ ሁሉም አንድ ላይ ሲመጣ ትልቅ ውጤት የመሆን እድሉ ሰፊ ይሆናል ማለት ነው። ስለዛ እነዛን ትምህርቶች ትልቅ ሰዓት ሰጥቼ ነበር የዘጋጀሁባቸው ማለት ነው።
አሁን ብዙ ተማሪዎች ጋር የምናየው ክፍተት ምንድን ነው? እንዳልከው ለምሳሌ የሚቀላቸውን ትምህርት of course ጥሩ ውጤት ያመጣበታለሁ፣ የሚከብደኝ ጋር focus ላድርግ ብለው የሆነ ሰዓት ሊዘናጉ አይችሉም?
No፣ እንደዛ እኔም እኮ ብያለሁ ስልህ፣ እንደዛን የዘጋጀሁ ስልህ ትቼዋለሁ ማለት አይደለም። Schedule ውስጥ አስገብቼ እሱንም ግዴታ ማንበብ አለብኝ። ለምን እችላለሁ በሚልም ስሜት ሁሌ ስትሄድ አንዳንዴ የምትረሳው ትናንሽ ነገሮችን miss ታደርጋለህ። ቀለል ቀለል ያሉ ጥያቄዎችን እችላለሁ በሚል ስሜት ስትሄድ ደግሞ miss የምታደርጋቸው ነገሮች ስላሉ በቻልከው መጠን እሱንም cover ታደርጋለህ። ግን ትልቅ focus ሰጥተህ ደግሞ ትልቅ ሰዓት ሰጥተህ መዘጋጀት ያለብህ እንደኔ እንደዘጋጀሁበት ሁኔታ ማለት ነው። ትልቅ ሰዓት ሰጥቼ የዘጋጀሁበት የሚከብደኝ ትምህርት ላይ ነበር። ቀለል ያሉት የሚቀሉኝ ትምህርቶችን ደግሞ ያው አልተዋቸውም፣ በየቀኑ ሳላያቸው አላልፍም። ግን እንደዛኛው ትልቅ ሰዓት ሰጥቼ አልተዘጋጀሁባቸውም ማለት ፈልጌ ነው።
So balance ለማድረግ ትሞክራለህ በተቻለ አቅም። በጣም አሪፍ። አሁን ብዙ ተማሪዎች ጋር የማየው ክፍተት ወይም ብዙ ተማሪዎች የሚከብዳቸው English ነው እና SAT ነው። የቋንቋ ትምህርቶች ያስቸግራቸዋል። በተለይ መሰረት የሌላቸው፣ ይሄ የግል ትምህርት ቤት የተማሩ፣ ጥሩ የቋንቋ access ያላቸው ተማሪዎች እንግሊዘኛና SAT ላይ ጥሩ perform ያደርጋሉ። Majority የምንለው ደግሞ ተማሪ፣ በተለይ የመንግስት ትምህርት ቤት የሚማረው፣ base ላይ ደግሞ እንግሊዘኛ ላይ ሳይሰራ የመጣው ልክ እዚህ ጋር ሲደርስ ይቸገራል። በተለይ እንግሊዘኛ ከእውቀትነት በላይ skill ም ነው፣ ልምምድ የሚፈልግ ምናምን ነው። እና አንተ እንዴት ነው ያንን ልታዳብር የቻልከው? ማለት ከፍተኛ ውጤት ነው ያመጣኸው English ም SAT ም ላይ። እና ምንድን ነው አንተ ጋር ያለው quality እንግሊዘኛ እና SAT ላይ perform እንድታደርግ የረዳ?
እንግሊዘኛ እና SAT ን ሳነሳ እንግዲህ SAT ን ከ11ኛ ክፍል ነበር መዘጋጀት የጀመርኩት። ለምን entrance አካባቢ ደርሼ እዘጋጃለሁ አላልኩም። ከ11 ጀምሮ ነበር። ያው curriculum ውስጥም ትምህርት ውስጥም ባይኖር እኔ በጎኔ አስተማሪዎችም አንዳንድ ነገር ይረዱን ነበር፣ እንደ tutorial ነገር እያደረጉ ማለት ነው SAT ን። እና እንደዛ ነበር፣ ከ11ኛ ክፍል ጀምሮ ነበር ስዘጋጅ የነበርኩት በራሴ schedule አውጥቼ ማለት ነው። እና ያው እንግሊዘኛም ደግሞ እንደሚታወቀው ያው ከ9 ጀምሮ ትልቅ focus፣ ያው ከ9 ጀምሮ እንደ ትልቅ focus ሰጥተህ መማር ያለብህ ትምህርት ስለሆነ ከ9 ጀምሮ dictionary ዎችን እጠቀም ነበር። World Wide Book ነበር በጣም የምጠቀመው፣ book one እና book two ን በጣም እጠቀመው ነበር። እሱ መጽሐፍ በጣም ረድቶኛል። እና ከ9 ጀምሮ ያው የተማርንበትም ሁኔታ ትንሽ የሚደግፍ ስለሆነ ከ9 ጀምሮ እሱን መዘጋጀት ጀምሬያለሁ። 10ም ላይ እንደዛው፣ 11ም ላይ ያው ለ entrance ብዬ focus አድርጌ ከ9 ጀምሮ ነበር ስዘጋጅ የነበረው ማለት ነው።
በጣም ልጠይቅህ የምፈልገው ነገር ብዙ ተማሪዎች አንደኛ አንደኛ እየወጡ ከፍተኛ ውጤት እያመጡ 12 ይደርሳሉ እና በየአመቱ አንድ የሆነች ጫና አለች። ምን ያለፈውን አመት record ማስጠበቅ፣ like ባለፈው ዓመት አንደኛ ነው የወጣኸው፣ አሁንም አንደኛ መውጣት አለብህ። ቤተሰብ ከአንተ ይጠብቃል። እንደውም አንዳንድ ጊዜ እኮ underdog መሆን ጥሩ ነው። ይሄ ጥሩ ግምት ካልተሰጠ ለአንተ ጥሩ ስሜት አለው፣ ማለት ሰዎች አይጠብቁኝም፣ ግን እኔ ሰርቼ እለወጣለሁ ትላለህ። Like under radar act የሚያደርግ ሰው። አሁን አንተ ግን on the spot ነህ። Like በጣም ከልጅነትም ጀምሮ ጥሩ record ያለህ ልጅ ነህ እና ጫናውን እንዴት ነው የምትቋቋመው?
ያው ትክክል ነህ፣ ጫና አለው። ለእኔ በጣም ጠቅሞኛል ማለት ፈልጋለሁ። ይሄ ነገር ለምንድን ነው፣ በፊት ያለህን ደረጃ አስጠብቀህ ከዛ በልጠህ ነው እንጂ መገኘት ያለብህ፣ ከዛ መውረድ የለብህም። ስለዛ ለመቀለድ ራሱ አይመችህም። የሆነ ነገር ለማሾፍ ከትምህርት ወጣ ለማለት ራሱ ከዛ በፊት የነበረውን ሁኔታ ስታይ ከዚህ ተሽሌ ነው እንጂ መገኘት ያለብኝ። ሰውም ሲጠይቅህ ራሱ አንተማ በቃ ባለፈውም እንደዚህ ነው፣ ዘንድሮ ደግሞ ትልቅ ነገር ነው የምንጠብቀው ነው የሚልህ ማህበረሰቡም አስተማሪውም፣ የተሻለ አሁንም ደግሞ የተሻለ ነገር እንድትሰራ ስለሚልህ ለማሾፍም ለመቀለድም ከትምህርትም ወጣ ለማለት ያንን ነገር ስታስበው ሰው የሚጠብቅህ expect የሚያደርግህ ነገር በየአመቱ እየጨመረ ሲመጣ አንተም የምትሰራው ነገር እንደዛው መጨመር አለበት። እኔም ያንን ነበር የተጠቀምኩት።
በዚሁ momentum ላይ በዚህ በጉብዝናው፣ በጥረቱ፣ በማጥናቱ፣ በዲስፕሊኑ እንድትቀጥል የሚያደርግህ ምንድን ነው? ምክንያቱም የሰው ልጅ ነን፣ ስሜታችን ከፍ ዝቅ ይላል። እንኳን በአመት ውስጥ በአመታት ውስጥ ይቅርና በአንድ ቀን ውስጥ ጠዋት ደስ ብሎ የሆነ ሰዓት ላይ ሲረፋፍድ ሊደብርህ፣ ስሜትህ እንደ roller coaster እንዲከፍ ዝቅ ሊል ይችላል። So በተለያየ ሴሚስተር በተለያየ ጊዜ እንድትቀጥል የሚያደርግህ፣ እንድትጎብዝ የሚያደርግህ ምንድን ነው?
ትምህርት ቤት ውስጥ ያው እንደነገርኩህ አዳሪ ትምህርት ቤት ውስጥ አስተማሪውም እንደ ቤተሰብ ነው፣ ተማሪውም እንደ ቤተሰብ ነው። በጣም የሚቆጣጠርህ ሰው ይበዛል። ቤት ውስጥ ስትሆን ለምሳሌ እናት፣ አባት፣ ወንድም፣ እህት ነው የሚቆጣጠርህ። ቢበዛ አምስት ስድስት ሰው ነው አንተ ላይ እንዲያርግ ብሎ ምን እያረክ ነው ብሎ የሚያይህ። እዛ ስትሆን ግን ሁሉም ነገር ማህበረሰብ ይሆናል። አንድ ቤተሰብ ትሆንና በየቀኑ የ daily activity ህን track ያደርግሃል ሰው። ምንድን ነው ዛሬ የት ነው የዋለው?
እንዴት ነው library አልገባም እንዴ ይሄ ልጅ ዛሬ? በጣም የሚቆጣጠርህ ሰው ይበዛል። በየጊዜው expect የሚያደርግህ ነገር እየጨመረ ይሄዳል። ይሄ ልጅ ዛሬ ምን ሆኖ ነው የማያነበው የሚል ነገር ይመጣል። So በብዙ dimension ሰው ይከታተልሃል። ስለዛ አንተም ወደኋላ ማለት ይከብድህና ያንን ነገርም እየወደድከው ትመጣለህ። ሰውም እንደዚህ ነው የሚጠብቀኝ፣ እኔም እያሻሻልኩ መሄድ አለብኝ በሚል ስሜት እንደዛ ነበር እየሄድኩ የነበረው። እና ደግሞ ያው አንዳንዴ depression ምናምን ይፈጠርብሃል ስታነብ፣ የሆነ ጭንቀት ምናምን ነገር የሆነ ሊደብርህ ይችላል። እና በእንደዚህ አይነት ሰዓታት ደግሞ ያው መንፈሳዊ ትምህርቶችን ቁርአንን እቀራ ነበር። በእንደዚህ አይነት ሰዓት ላይ schedule ውስጥ አስገብቼ ቁርአንንም እቀራ ነበር። መንፈሳዊ ትምህርቶችንም አነብ ነበር። እና እነዚህ ነገሮች ደግሞ more እዚህ ትምህርት ላይ focus እንዳደርግ ደግሞ ጠቅሞኛል ማለት እፈልጋለሁ።
So በጣም ደስ ይላል። ትምህርቶች ለምሳሌ አንዳንድ ጊዜ ስታጠና እኮ ግር የሚልህ ነገር ይኖራል ወይ አልገባ ሊልህ ይችላል። እንደዚያ moment ኦች ላይ ምንድን ነው የምታደርገው?
ያው
ወይስ አልገባ ብሎ አያውቅም?
No፣ እንደዛማ አልገባ ብሎኝ የማያውቅበት ሰዓት የለም። ለምን ሰው ነው፣ ያው አንድ ነገር ላይ ጎበዝ ቢሆን አንድ ነገር ሊከብደው ይችላል። የሆነ ሰዓት ላይ ጥሩ ሰርተህ የሆነ ሰዓት ላይ ደግሞ ወረድ የምትልበት ሰዓት ሊኖር ይችላል። ያው ሰው ስለሆንክ ይከብድሃል አንዳንድ ነገር፣ አንዳንድ ነገር ደግሞ ይቀልሃል። ያው በእንደዛ አይነት ሰዓት ብዙ ነገሮችን እጠቀም ነበር። በሚከብዱኝ ሰዓት ጓደኞችንም፣ አንድ ተማሪ አንድ ትምህርት ላይ ጎበዝ ከሆነ ሌላውም ደግሞ ሌላው ላይ ይሆናል። So የሚከብደኝ ትምህርትም ነገር ሲኖር ጓደኞችን እጠይቃለሁ። ከዛም ካለፈ አስተማሪዎችን ደግሞ ጊዜውም ይመቻል። አሁን በኢንተርኔትም ብዙ ነገር ማወቅ ትችላለህ። ከሰው በበለጠ በኢንተርኔት download አድርገህ የሆነ ቪዲዮ፣ የሆነ ነገር chat አድርገህ እዛው ላይ ሰውን መጠየቅ ትችላለህ። AI ን መጠየቅ ትችላለህ። So ጊዜው የሚመች ስለሆነ አንተ ብቻ dedicated ሆነህ motivated ሆነህ ያን ነገር መስራት ከፈለግክ ብዙ means ኦች አሉ መረዳት የምትችልበት ማለት ነው። So እንደዛ ነበር ስጠቀም የነበረው። የሆነ fantastic በሆኑ way ኦች ቪዲዮዎችን በማየት ምናምን ሲከብደኝ እንደዛ የምጠቀም ነበር።
በፕሮግራም ነበር የምታጠናው? Schedule ታወጣ ነበር? ይሄን አጠናለሁ፣ ይሄን አደርጋለሁ ምናምን ብለህ?
Yeah፣ schedule እጠቀም ነበር። አዎ።
Okay፣ so ያን schedule ን በ discipline ነው የምትከተለው?
ትክክል። አዎ። ያው አንዳንዴ የሚያልፍ ነገር ይኖራል። ሁሌ ያው ሰው ስለሆንክ ትሳሳታለህ። ከ schedule ም ወጣ የምትልበት ሰዓት አለ። ግን ያው ከ schedule ም በምወጣበት ሰዓት ያንን ነገር ተመልሼ እንዲህ ሆንኩ ብዬ ከመናደድ ይልቅ ቀጣዩን ነገር ደግሞ ለማስተካከል የሆነ ሰዓት ካቃጠልኩ የሚመጡት ሰዓቶችን መጠቀም አለብኝ። ለምን ያለፈው ሰዓት አልፏል እና እሱን እያሰብኩ ሌላ ነገር እንትን ከምል አንድ ቀን ካቃጠልኩ በቃ ያን ሰዓት አልፏል እና ያንን ደግሞ ለመመለስ፣ ያንንም አብሬ ያቃጠልኩትን ሰዓት ለመመለስ ቀጣዩን ሰዓት በትክክል ማጥናት አለብኝ በሚል ስሜት ነበር የሚሄደው። Schedule ም ሲዛባ እንደዚህ አይነት mood ኦችን እየተጠቀምኩ ነበር የሚሄደው።
ይህንን ጥያቄ የጠየኩ by the way በምክንያት ነው። ብዙ ተማሪዎች እቅድ ያወጣሉ። በተለይ አዲሱ ዓመት ላይ ምናምን ከዚህ በኋላ ያለፈውን ዓመት ነገር አስተካክላለሁ፣ ጎበዝ ሆናለሁ በዚህ ዓመት ብለው ያቅዳሉ። ከዛ በኋላ በእቅድ መንቀሳቀስ ይጀምራሉ። መስከረም ላይ፣ ጥቅምት ላይ ይንቀሳቀሳሉ። ከዛ ትንሽ ውጤታቸው ዝቅ ካለ ወይ ከጠበቁት ነገር በታች ሲሆን ወይ በሆነ አጋጣሚ ከ track ሲወጡ ወይም ካቀዱት እቅድ ሲወጡ ተመልሰው አይገቡም። So አንተ ግን ለምሳሌ ብትዘናጋ መልሰህ እንድትመለስ የሚያደርግ እንዳልከኝ I think በዙሪያ ያሉ ሰዎች ናቸው እና ወደ መንፈሳዊ ነገር ማተኮርህ ነው። So በደንብ ይሄንን ተማሪዎች እንዲወስዱት ስለምፈልግ ነው በደንብ የጠየኩ። So እቅድ ስታወጣ፣ እቅድ ስልህ ምን ማለት ይመስል እንደ ዓላማ እንደዚህ ማሳካት ፈልጋለሁ በህይወቴ፣ እዚህ ጋር መድረስ ፈልጋለሁ፣ እንደዚህ አይነት ውጤት ማምጣት ፈልጋለሁ ምናምን ብለህ እንዲህ ትጽፋለህ፣ እቅድ ታወጣለህ?
ያው እንደዚህ ብዙም ባልጽፍም ያው በጭንቅላቴ ይዝ ነበር። ያው በጭንቅላቴ ነው የሚይዘው። ይህን ውጤትም እንደ ሀገር ከፍተኛ ውጤት አመጣለሁ ብዬ ሳይሆን እቅድ ያዝኩት አሪፍ ውጤት አምጥቼ አሪፍ ዩኒቨርሲቲ join አድርጌ አሪፍ ትምህርት እንድማር ነው እንጂ እንደዚህ ሆኜ እንደ ኢትዮጵያ ትልቅ ውጤት አመጣለሁ ብዬ አላቀድኩም ነበር። ግን ያው ፈጣሪም አልሐምዱሊላህ አላህ አሳክቶልኝ ይህን ውጤት ያው አምጥቻለሁ።
Yeah፣ በጣም ደስ ይላል። So እንደዚህ አይነት ውጤት ለማምጣቴ ትልቁ በቃ የኔ ምክንያት ነው የምትላቸው እንደ ልማድ ማለት ነው፣ ደጋግመህ በየቀኑ የምታደርጋቸው ለስኬቴ ምስጢር ነው የምትላቸው ልማዶች እስኪ ንገረኝ። ምናልባት ሶስት ሊሆን ይችላል፣ አምስትም ልማዶች ልጠቅስ ትችላለህ። አንተ ደስ ያለህ።
እንግዲህ ለስኬቴ ሚስጥር ነው ብዬ አንዱ የምናገረው ነገር ምንድን ነው? ምንም እንትን ሳልል ጠንክሬ መስራቴ ነው። አንደኛ ዋናው ነገር እሱ ነው። ለሁሉም ነገር ጠንክረህ መስራት ነው። የምሰራውን ነገር አምነህበት ወደኸው፣ መጀመሪያ ማመን ነው የምሰራበትን ነገር። ካመንከው በኋላ ደግሞ ያንን ነገር ወደኸው በሂደት እያሻሻልክ ያንን ነገር መስራት ነው። ጠንክረህ መስራት ነው ዋናው ነገር። አንደኛው እሱ ነው። ሁለተኛው ነገር ደግሞ ያው ወደ ውስጥ ገብቼ ስነግርህ የሚከብደኝ ትምህርት ላይ ነበር። እንደነገርኩ ትልቅ focus ሰጥቼ እየሰራው የነበረው፣ ትልቅ ሰዓት ሰጥቼ ማጠናው ከበድ የሚሉኝ ትምህርቶችን ነው እና እነሱ ላይም ከዛኞቹ ጋር እኩል የሆነ balance አድርጌ አሪፍ ውጤት ማምጣት ችያለሁ። ሁለተኛው ነገር እሱ ነው። ሶስተኛ ነገር ካለ ደግሞ ያው የበፊት sheet ኦችን በጣም ሰራ ነበር። የዛሬ 15 ዓመት አካባቢ ያሉ sheet ኦችን ከ1998 ሁላ ሰርቼ ነበር። ከዛ አካባቢ ያሉትን sheet ኦችን የ entrance ፈተናዎችን እየሰራሁ ነበር። ያን ነገር ስትሰራ ምንድን ነው እንዴት እንደሚወጣም ትረዳለህ። ፈተናውን system አለው ፈተና የሚወጣበት። ያንን system ከተረዳህ ቀጣይም እንዲህ ሊሆን ይችላል በሚል ግምት የምታጠናበትን mood ን ልትቀይር ትችላለህ። በፊት የምታጠናበት system ሌላ ከሆነ ግዴታ አንተ ለዚህ ፈተና ትልቅ ውጤት ማምጣት ወይም አሪፍ ውጤት ማምጣት ከሆነ እቅድህ ከዚህ ፈተና ጋር adapt ሆነህ መሄድ አለብህ። እሱ እንደሚፈልገው ሆነህ ነው መገኘት ያለብህ። ስለዛ ያንን sheet ኦችን የድሮ paper ኦችን በመስራት ትልቅ ለውጥ እንዳደረገ አድርጎኛል ማለት ነው።
Wow. So በዙሪያ ያሉ ሰዎች አሁን ላመጣኸው ውጤት ምንድን ነው አስተዋጽኦአቸው? ወላጆች፣ ቤተሰቦች ሊሆኑ ይችላሉ፣ መምህራን፣ ጓደኞች፣ anyone ይህንን እንድታመጣ በምን አይነት መልኩ ነው የረዱህ?
እንግዲህ ከልጅነቴ ስነሳ ወደ ትምህርት ትልቅ focus አድርጌ እንድሰራ ያደረገኝ አንደኛው ወንድሜ ነው። በጣም ይረዳኝ ነበር። ከልጅነት ገና ከ KG ጀምሮ አንብብ ምናምን ነበር የሚለኝ። በጣም ይገፋፋኝ ነበር ወደ ትምህርት። እሱም ጎበዝ ተማሪ ነው። አሁንም ጥቁር አንበሳ አዲስ አበባ ዩኒቨርሲቲ የ medical ተማሪ ነው። አሁን ሊመረቅ አንድ 6 ወር ነው የቀረው እና እሱ ነበር ከ KG ጀምሮ ገና ከልጅነቴ ጀምሮ አንብብ እያለ ይገፋፋኝ ነበር እና እኔም በጊዜ ሂደት ንባብንም ትምህርትንም እየወደድኩት መጣው። በዛ በኩል ወንድሜ ትልቅ ሚና ተጫውቷል ማለት ፈልጋለሁ እና እናቴም እንደዛው አባቴም ያው ትምህርት ላይ የነበሩ ሰዎች ስለነበሩ ይረዱኝ ነበር። ወደ ትምህርት የትምህርትን value ስለሚያውቁ ትምህርት ላይ ይገፋፉኝ ነበር። ማህበረሰቡም እንደዛው አስተማሪዎችም እንደነገርኩ በጣም እየረዱኝ ነበር። በዛ ሁኔታ ነው እንግዲህ እንትን ያልኩት።
በጣም ደስ ይላል። So ቀጣይ ጎልህ ምንድን ነው? Like ምንድን ነው የምትገባው? ምንድን ነው የምትማረው? የት ዩኒቨርሲቲ መግባት ትፈልጋለህ? Ambition ኦችህን እስኪ ንገረኝ። ወደፊት መስራትም የምትፈልገውንም ጭምር።
ያው ወደፊት መማር የምፈልገው እንግዲህ ዩኒቨርሲቲ ገብቼ software engineering ነው። ለምን ያው በ maths አካባቢ ትንሽ ችሎታ ስላለኝ በ maths ና በፊዚክስ አካባቢ ያው maths ን በጣም ስለምወደው ሶፍትዌርም ገብቼ ያው ትንሽ ይያያዛል ከእንትን ጋር እና ወደ ቴክኖሎጂውም ስለሚጠጋ በዛ ዘርፍ ብገባ አሪፍ ነገር ማምጣት እንደምችል ስላሰብኩ ይህን ነገር መረጥኩ። ከዚህ በፊትም astronomy መማር እፈልጋለሁ ብዬ ነበር። እንደዛም ሀሳቦች ነበሩኝ ዘጠነኛ ክፍል አካባቢ። ግን ያው በጊዜ ሂደት ብዙ ነገር እያጠናሁ እያየሁ ሳየው የኔም ችሎታ ወደዚህ ስለሆነ ትንሽ ወደዚህ shift አድርጌ አሁን ያው software engineering መማር ነው የምፈልገው። ያው በ AI ዘርፍ አካባቢ ላይ ትልቅ ነገር መስራት እፈልጋለሁ።
ችሎታዬ ይሄ እንደሆነ እየተረዳሁ መጣሁ አልክ። So እንዴት ነው ያወቅኸው? ምክንያቱም ይህንን የሚያዩ ብዙ ተማሪዎች passion አላቸው፣ passion ኣቸው ማወቅ ይፈልጋሉ። ፈጣሪ የሰጣቸውን ጸጋ ማለት ነው። አንተ አሁን አውቄዋለሁ እያልክ ነው፣ ወደዛ መሄድ እፈልጋለሁ። So ንገረን።
ያው ይሄ ነገር የሚመጣው እንግዲህ በቀን በቀን በምታደርገው ሂደት ውስጥ ነው። በቀን በቀን ውስጥ በምታደርገው ሂደት እኔ አሁን ለምሳሌ ወደ ኮምፒውተር አካባቢ እንደዚ አይነት ነገር ላይ coding ኦች በጣም የሆነ ሳያቸው ደስ ይሉኛል። ሰራቸውን በጣም የሆነ በቃ ሰው ሲሰራም ሳይ የሆነ passion አለ፣ በቃ ደስ የሚልህ ነገር፣ የሆነ ነገር passion ከሆነ ያን ነገር ስታይም ስትሰማም የሆነ ደስ ይልሃል ከስሜትህ ማለት ነው። እና ያንን ነገር ከአካባቢም ሳይ አንዳንዴም ስሰራ ኮድ ምናምን ሳደርግ የሆነ በቃ ደስ የሚል ስሜት አለው ለእኔ። ወደዛ በኩልም ተጠግቼ ሳየውም ከኔ ጋር የሚሄድ ነገር ነው። ወደፊትም ትልቅ ነገር ልሰራበት የምችል ነገር ነው ብዬ አሰብኩና ወደዚህ shift አደረኩ ማለት ነው።
So ለምሳሌ ዓለም ላይ የሚያነቃቁ ሰዎች ሊኖሩ ይችላሉ። በተለይ በዚህ ጉዳይ ላይ ወይ የምትከታተል ከሆነ፣ I don't know፣ እንደ role model የምትወስዳቸው በዚህ በቴክኖሎጂውም ዘርፍ or በ software በ programming ኡም የምታያቸው ሰዎች አሉ?
አዎ፣ ብዙ ናቸው። እንግዲህ አንድ ሁለት ሶስት ሰው ብዬም ልጠቅስልህ አልችልም።
እዛም አዳሪ ትምህርት ቤት በነበርንበት ሰዓት በሶፍትዌር አካባቢ መማር የሚፈልጉ ተማሪዎችን ከውጭ ውጭ ባሉ entrepreneur ኦች፣ ከኢትዮጵያ ሄደው ውጭ ላይ ባሉ ትላልቅ ሰዎች፣ ትላልቅ ድርጅት ውስጥ እስከ ጉግል ድረስ ውስጥ የሚሰሩ ሰዎች በ live meeting እያደረጉ እንገናኝ ነበር በየሳምንቱ እንደዛ ነገር። ለምን እዚህ ነገር ላይ passion እንዲኖረን፣ ወደነው ወደፊት ደግሞ እንድንሰራበት፣ ምን ቦታ ላይ መድረስ ይቻላል የሚለውን ነገርም እያስረዱ ማለት ነው። እንደዛ ብዙ ትምህርትም ሰጥተውናል። እና የዛን ጊዜ ሲያስተምሩኝ የነበሩ አስተማሪዎቼም ያው እነሱ ናቸው ለእኔ role model፣ እንግዲህ እዚህ ነገር ላይ ጠንክሬ እንድገባበት የሚያደርጉኝ።
እንግዲህ የኢትዮጵያን ትልቁን ውጤት አመጣ፣ ሪከርዱን በጣጠስከው። ቀጥሎ መበጠስ የምትፈልገው ሪከርድ አለ በህይወት?
እንግዲህ ያው
እንደ ambition ሊሆን ይችላል፣ እንደ ህልም።
ያው መበጠስ የምፈልገው እንግዲህ ሪከርድ አንደኛ ምንድነው፣ ለእኔ ሪከርድ መበጠስ ማለት የሆነ ነገር አቅጄ ያን ነገር ካሳካሁ ለእኔ ሪከርድ በጠስኩ ማለት ነው። ማንም ምንም ሊል ይችላል፣ ግን እኔ ያንን ነገር ያቀድኩትን ነገር ያን ቦታ ሆኜ ስገኝ ለእኔ ያንን ሪከርድ መበጠስ ነው ማለት ነው። ወደፊት የማቀደው ነገር አለ። እሱን ነገር ደግሞ ደርሼ ከሱም በላይ ሆኜ ከተገኘሁ ያ ለእኔ ሪከርድ መበጣጠስ ነው።
Wow፣ በጣም ደስ የሚል መልስ ነው። በጣም ደስ የሚል። So አሁን አይተህ ከሆነ ደግሞ እስኪ አንዳንድ ይሄ ከሰዎች ጋር የሚያቀላቅሉ ጥያቄዎች ልጠይቅህ፣ ጀነራል የሆኑ ጥያቄዎች። አንዳንድ ሰዎች ትምህርት አይጠቅምም፣ የትም አያደርስም፣ የተማሩ ሰዎች መጨረሻ ላይ ለቅጥር ነው የሚሮጡት፣ የሚቀጥራቸውም አይገኝም፣ ከፍተኛ ውጤት አምጥተው ዋንጫ ሁሉ ወስደው ከዩኒቨርሲቲ ምናምን ቁጭ ብለው ይገኛሉ፣ ስራ አያገኙም። እና ከዚህ እነሱና ትናንሽ sample ኦችን ወስደው፣ ይሄ research አድርገው እንኳን አይደለም፣ ትናንሽ sample ኦችን ወስደው ትምህርት አይጠቅምም፣ የትም አያደርስም የሚሉ ድምፆች በርክተዋል፣ በተለይ social media ው ላይ። እና ብዙ ተማሪዎች እኔ ተማሪ ከመሆን፣ ጎበዝ ተማሪ ከመሆን ጎበዝ TikToker ብሆን፣ ጎበዝ ሌላ ነገር ላይ ብሆን ይሻለኛል ይላሉ። እና ምንድን ነው ያንተ ሀሳብ በትምህርት ጉዳይ እና ከስኬት ጋር፣ ከህይወት ስኬት ጋር?
እኔ እንግዲህ ያው ትምህርትን እንደ አንድ ስራ ወይም እንደ አንድ ስራ ለመቀጠር የሚያስፈልግ ነገር ብዬ አይደለም የምወስደው። ትምህርት ህይወት ነው። በህይወት ውስጥ የምታደርገው ሂደት ነው። ለምን መሰለህ፣ ከልጅነትህ ጀምሮ በትምህርት ውስጥ ስታልፍ ብዙ የምትማራቸው ነገሮች አሉ። ከማህበረሰቡ ጋር ለመተዋወቅ ብዙ ሂደቶችን ለመሄድ አይደለም በትምህርቱ ራሱ ስራ ላለመስራት ራሱ ከፈለክ ትምህርትን መማር በጣም ወሳኝ ነገር ነው። ለምን ቲክቶክ ራሱ ልስራ ብትል የተማረ TikToker እና ያልተማረ TikToker ይለያያል። ለምንድን ነው? የተማርክ ስትሆን ብዙ dimension ሰፋ አድርገህ ማሰብ ትችላለህ። እንደ ሀገር ሳይሆን እንደ ዓለም ነው የምታስበው። ሰፋ ያለ አስተሳሰብ ይኖርሃል እና ትምህርት የህይወት አንድ አካል ነው ብዬ ነው የማስበው። ለ success ብቻ ሳይሆን ለመኖር ራሱ ትምህርት አስፈላጊ ነው ብዬ ነው የማስበው። እና ደግሞ አሁን ላይ ያው ዓለም ላይ ብዙ ለውጦች የምናየው ያው በትምህርት ነው፣ በሌላ ነገር አይደለም። በሳይንስ እና በቴክኖሎጂ ነው፣ በትምህርት ነው። እና ትምህርትን አያስፈልግም የሚሉ አስተሳሰቦች ያው እኔ ጋር ምንም ተቀባይነት የላቸውም።
አይደለ? በተለይ ለታናናሾችህም እንድትመክር ነው ይህንን ጥያቄ ያነሳሁት። እና ምን መሰለህ፣ like አንዳንድ ሰው ደግሞ ተነስቶ እኔ ትምህርት ካስተማረኝ በላይ ህይወት ያስተማረኝ ይበልጣል እና እናንተንም recommend የማደርጋችሁ እንደው አለመማር የጠቀመኝ ሁሉ የሚሉ አንዳንድ ባለሀብቶች ምናምን ታያለህ። እና እንደዚህ ነገር ስታይ ምንድን ነው የሚሰማህ? Like ለታናናሾችህም መልእክት እንድታስተላልፍ ነው።
ያው ይህን ነገር እንድል የሚያደርገኝ አንዱ ምንድን ነው፣ ያው እንደ አካባቢ አይደለም የማስበው፣ እንደ ዓለም ሰፋ አድርጌ ነው የማስበው። እንደ ሀገር እንደ ዓለም ሰፋ አድርገህ ስታስብ ብዙ ሰዎችን ታያለህ። ዓለም ላይ ያሉ ትላልቅ ሰዎች ቢሊዮነሮችን ብታይ ብዙዎቹ በነግደው አይደለም ትልቅ ቦታ የደረሱት። ቢሊዮነሮች list ን ብታይ ብዙዎቹ በሶፍትዌር በቴክኖሎጂው ዘርፍ ነው በብዛት ተምረው ነው፣ ትላልቅ IQ ያላቸው ሰዎች ናቸው እንደዛ ትልቅ ቢሊየን ብር መስራት የሚችሉት ማለት ነው። እና ሰፋ አድርገኸው እንደ ዓለም ስታይ ትላልቅ ቦታ የደረሱ ሰዎች ወደ ብር ራሱ የመነዘሩት እውቀታቸውን ነው እንጂ በልፋት ለፍተው ወይም ከሆነ ቦታ አይደለም። እና እንደዛ አይነት ሰዎችን አያለው። Billionaire list ውስጥ ያሉ ሰዎችን ሳይ በጣም ይገርመኛል። ሁሉም በቃ በቴክኖሎጂ ዘርፍ ነው ትላልቅ IQ ያላቸው፣ ትላልቅ ዩኒቨርሲቲዎች ተምረው ትላልቅ grade ኦችን score አድርገው እዛ የደረሱ ሰዎችን ሳይ ትምህርት በጣም አስፈላጊ መሆኑን ያኔ ነው የምረዳው።
በጣም በጣም ደስ የሚል መልስ ነው። በነገራችን ላይ እንደውም ያንተን ሀሳብ support የሚያደርግ አንድ ሀሳብ ልጨምር። ዓለም ላይ ብቻ አይደለም፣ በነገራችን ላይ እኛ ሀገር ላይ መሬት የወረደ research ወይም ይሄ ሳይንሳዊ ጥናት ስላልተደረገ ነው እንጂ ኢትዮጵያ ውስጥ ያሉት multi millionaire ኦች ቢቆጠሩ እና እያንዳንዳቸው background research ቢሰራባቸው maybe ብዙዎቹ የተማሩ ሊሆኑ ይችላሉ። ቀላል ምሳሌ ልስጣቸው ለተመልካቾቻችን። መሪ ፖድካስት የሚል አንድ YouTube channel አለ፣ ከፍተው ይዩት። እዛ ላይ ኢትዮጵያ ውስጥ ያሉ በ business entrepreneur የሆኑ፣ ብዙ ሰዎችን የቀጠሩ፣ ትልልቅ የቴክኖሎጂ company ዎችን ወይም ደግሞ ትልልቅ ባለሀብቶችን ይጋብዛሉ፣ interview ያደርጋሉ። እና በአንድ ወቅት ባደረግኩት እዛ ጋር ባደረግኩት ዝም ብዬ just ቀላል research ወደ 98 ሰዎችን ጋብዘዋል። ከ98ቱ ሰዎች ውስጥ 94 አካባቢው የተማሩ ናቸው። Masters degree ያላቸው አሉ፣ PhD የሰሩ አሉ፣ minimum degree ያላቸው፣ አራቱ ብቻ ናቸው ያልተማሩት። እና ምን ልል ፈልጌ ነው፣ አንድ ነገር ስለጮኸ or ጎልቶ ስለወጣ ብቻ እውነት ነው ማለት አይደለም። ጮክ ብለህ ስላወራህ ልክ ነህ ማለት አይደለም። እና ይሄ social media ላይ፣ YouTube ላይ የሚናፈሰውን አትስሙ ነው፣ በተለይ ታናናሾች። እና ዓለም የሚቀየረው፣ አገር የሚቀየረው በትምህርት ነው፣ like በምርምር ነው፣ በቴክኖሎጂ ነው፣ በሳይንስ ነው። እና በጣም ደስ የሚል መልስ ነው የሰጠህን። So አሁን ለአንተ አንድ መጨመር የምፈልገው ጥያቄ በተለይ ከትምህርት ጋር በተያያዘ 12ኛ ክፍል ልክ ስትደርስ፣ በተለይ የፈተና ወቅቶች በጣም እየቀረበ ሲመጣ፣ አንድ ሴሚስተር አልቆ ልክ 3 ወር ሲቀራችሁ፣ ለምሳሌ የካቲት ላይ፣ መጋቢት ላይ ምናምን የሆነ tension አለ፣ በቃ የሚወድቅብህ የሆነ ሸክም አለ እና እሱን እንዴት ነው handle የምታደርገው? አንድ። ሁለተኛ ጥያቄ ደግሞ አያይዘህ እንድትመልሰው ነው። ሁለተኛ ጥያቄ ደግሞ ከ9 እስከ 12 ያሉ ትምህርቶች ነው የምትፈተነው። ይሄ ማለት እያንዳንዱ ትምህርት የራሱ chapter አለው። Biology like ወደ 30 ምናምን chapter፣ maths 20 ምናምን chapter፣ ስትደማምረው ወደ 115 ምናምን ይሆናል። Natural፣ social ወደ 98 አካባቢ ይሆናል። So እንዴት አድርገህ ነው አጥንተህ የምትጨርሰው? 12ኛ ክፍል ስትደርስ ከ9 እስከ 12 ያለውን መጨረስ ብቻ አይደለም፣ ጨረስከው፣ እንዴት ነው የምታስታውሰው? የብዙ ተማሪ ችግር ነው እና ያንተን experience በዛውም ንገረን። ጫናውን መጀመሪያ stress ኡን፣ ከዛ ለመጨረስ የሄድክበትን ርቀት።
ያው ትክክል ነህ፣ ጫና ይኖራል። ፈተና በቀረቡ ቁጥር ፈተና በተፈጥሮውም የሆነ የማስፈራት ስሜት አለው። ተዘጋጅተህ ራሱ ፈተና ሲባል ማንም የሚደነግጥበት ነገር ነው እና ይሄን ነገር manage ያደረኩት እንግዲህ ጎል አወጣ ነበር። ለ entrance አካባቢ ስንደርስ ገና ከ6 ወር በፊት የዛሬ አንድ ወር የሆነ ነገር መጨረስ አለብኝ፣ ለ entrance 5 ወር ሲቀረኝ ይሄን ነገር መጨረስ አለብኝ፣ 4 ወር ሲቀር እንዲህ አድርጌ መጨረስ አለብኝ። እንደዛው count down ታውቃለህ እንግዲህ count down እጠቀም ነበር። ይሄን ነገር ተጠቅሜ ለምንድን ነው ያን ቀን እየቀረበ በመጣ ቁጥር tension ኑም ሲጨምር ያን ያወጣኸውን schedule እያየህ እኔስ ምን ሰርቻለሁ ብለህ እዛ ጋር ደግሞ ታያለህ። እንዴ ይሄንን schedule እኮ አሳክቻለሁ፣ ያሰብኩትን ጎል እኮ ዛሬ ይሄን ነገር አሳክቻለሁ። በተለይ 10 15 ቀን አካባቢ ሲቀረው ያንን ነገር ታደርግና ሙሉ focus ህን ወደ ፈተናው ላይ ሳይሆን እንደውም በቀን በቀን ያወጣኸው ጎል ላይ ነው ሙሉ focus ህን ማድረግ ያለብህ። ከዛ አንዱ ቀኑ ሲያልቅ ማታ ላይ መተህ ዛሬ ምን ሰርቻለሁ ብለህ ስታይ ያን ነገር ሰርተኸው ካለ በቃ ሰርቻለሁ እኮ ምንም ያስፈራ ነገር የለም። ነገስ? ነገም ሰርተህ ያንን ነገር ደግሞ ደግመህ review ስታደርገው ጫናው እየቀነሰልህ ይመጣል። በዛ መንገድ የኔን ያው የፈተናን ጫና ሙሉ በሙሉም ባይሆን ያው እንግዲህ የሆነ ያህል ይኖራል፣ ግን በጣም እንግዲህ የሚያስፈራ እንዲህ tension የሚያስይዝ እንትን ውስጥ አልገባሁም ነበር።
Okay። እንዴት ጨረስካቸውስ?
እንግዲህ እንደነገርኩህ ከ11ኛ ክፍል ጨርሰን summer ን አሰላ ዩኒቨርሲቲ ነበር ያሳለፍነው። Summer program እዛ ተካሂዶ እና እዛ ላይ ከ9 እስከ 11ኛ ክፍል የነበሩ ትምህርቶችን revise እያደረግን ነበር። ብዙ ሁለት ሞዴሎች ራሱ ወስደን ነበር እዛው summer ላይ ማለት ነው። ከ9 እስከ 11 እዛው እየተማርን እያጠናንም ፈተናዎችንም ተፈትነን ስለነበርን ብዙም ከ9 እስከ 11 ስንማርም በስርዓቱ focus አድርገን የተማርነው፣ በ detail ነው የተማርናቸው ከ9 እስከ 11 ያሉትን። እና 12ኛ ክፍል ላይ ስንገባ ከ9 እስከ 11 ያለውን ሳይሆን ብዙ የተጨነቅኩት 12ኛ ክፍል ላይ ያለውን ነው በጣም ገፋ አድርጌ ለመስራት የሞከርኩት። እና first semester ላይ የ12ኛ ክፍልን መጽሐፍ በስርዓቱ ጨርሰን ነበር። ሁለተኛ ሴሚስቴር ሲመጣ ሰፊ ሰዓት አለ፣ ብዙ ሞዴሎችን worksheet ኦችን መስራት የምችልበት ማለት ነው። እና second semester ላይ ደግሞ እንደገና ዝግ የተማርነውንም ከ9 እስከ 11 እሱንም እንደገና 11 እና 12ኛ ክፍልም first semester የተማርነውን ትምህርትም እንደገና እሱን ደግሞ revise በማድረግ፣ አንድ የተማርከውን ነገር revise ስታደርገው በጣም ይቀልሃል። ሁለቴ ተምረህ ደግሞ ሶስተኛ revise ስታደርገው በጣም ደግሞ እየቀለለ ስለሚመጣ ሁለተኛ ሴሚስተር ላይ revise ሳደርገው በጣም እየቀለለኝ ይመጣል። ከዛ ጥያቄዎችን እንሰራለሁ ወዲያው በሚደብረኝ ሰዓት ደግሞ አሁን ጥያቄዎችን እንሰራለሁ። አንብቤ አንብቤ በሚደብረኝ ሰዓት የሆኑ ጥያቄዎችን እስቲ ምን ተረዳሁ የሚለውን ነገር ለማየት የ entrance በፊት ጥያቄዎችን ትሰራለህ። ብዙ worksheet ኦች አሉ፣ ብዙ ሞዴሎች አሉ። በየሀገሪቱ የሚሰጡ፣ በየክልሉ በየከተማው የሚሰጡ ሞዴሎች ሞልተዋል። ጥያቄ በጣም ብዙ ነው ያለው፣ ከነመልሱ ከነማብራሪያ ያሉ ብዙ ጥያቄዎች ስላሉ ትንሽ አንብበህ ሲደብርህ ደግሞ እነዛን ጥያቄዎች በመስራት እየተዝናናህ እንዴት ነኝ የሚለውን እያየህ እዛው በዛው ራስን እያስተካከልክ እንደዛ ነበር እኔ እየሄድኩ የነበርኩት ማለት ነው።
Wow፣ በጣም ነው ደስ የሚለው አሁን የነገርከኝ ማብራሪያ። እዚህ ጋር መጠየቅ ግን የምፈልገው ምንድን ነው የሚያዝናናህ? ማለት ታጠናለህ፣ ምን ትላለህ? በምን እንደምትዝናናው?
እኔ አንድ የምዝናናበት ነገር ቢኖር ያው ኳስ አይ ነበር፣ ፕሪሚየር ሊግ አይ ነበር እና ያው አንዳንዴ ያው በእነሱ fun አደርግ ነበር።
የምን ደጋፊ ነህ?
የአርሴናል ደጋፊ ነኝ።
Okay፣ በጣም ደስ ይላል። እንግዲህ የአርሰናል ደጋፊዎች እንግዲህ ሌላ አሸናፊ ኢትዮጵያዊ ያለላችሁ ማለት ነው ደጋፊ። So ከዘጠነኛ ክፍል ጀምሮ አሁን ላሉ ተማሪዎች ወይም ቀላል ጥያቄ፣ አሁን ከዛሬ 4 ዓመት በፊት ለነበረው ካሊድ፣ ዘጠነኛ ክፍል ለነበረው ካሊድ ምን ትመክረዋለህ?
እንግዲህ ወደዛ ተመልሼ ምከር ብባል የምመክረው ነገር ምንድን ነው? ዘጠነኛ ክፍል ስገባ ይሄን ውጤት አሳካለሁ የሚል ምንም ተስፋ ራሱ የለኝም ነበር። ለምን አዲስ ነው የገባሁት፣ ከቤተሰብ ተለይቼ ነበር እዛ የገባሁት። ይከብድሃል፣ የመጀመሪያ ሰዓት ላይ environment ኡን ከበድ ይልሃል። እና ይህን ውጤት የሚያመጣሁት እንግዲህ በሂደት ነው። አዳሪ ከገባሁ በኋላ በየአመቱ እያሻሻልኩ፣ ያለኝን እውቀትም እያሻሻልኩ፣ skill ኦችን እያሻሻልኩ መጥቼ ነው ይህን ነገር ያመጣሁት። እና ዘጠነኛ ላይ አስቤው ራሱ አላውቅም እንደዚህ ያመጣለሁ ብዬ። እና ምንም የማይቻል ነገር እንደሌለ ነው ተመልሼ የምነግረው። በቃ goal ህን set አድርገህ ያንን ጎል እስከከለፋህበት ምንም ማሳካት የማትችለው ነገር ስለሌለ በ confidence እንድሰራ ነበር ተመልሼ ራሴን የምመክረው ማለት ነው።
በጣም ደስ ይላል። 12 ስለደረሱ እንደው በአንድ ዓመት ደግሞ ለምትበልጣቸው ለ junior ኦች ምን ትመክራቸዋለህ?
ያው የምመክራቸው ነገር እንግዲህ አሁን ጊዜው ሰፊ ነው። ገና አንድ ዓመት አላቸው። አንድ ዓመትም ባይሞላ 10 ወር፣ ቢያንስ 10 ወር አለ ከዚህ በኋላ እና በጣም ሰፊ ሰዓት ነው። ምንም 12ኛ ደረስኩ ብሎ ለ entrance ተቃርቤያለሁ የሚል ስሜት ሊሰማቸው አይገባም። አንድ ወር ራሱ እየቀረህ ብዙ ነገር መስራት ትችላለህ አንተ ጎል አውጥተህ ከሰራህበት። እና ሰፊ ሰዓት ነው ያላቸው። ከአሁኑ ጀምሮ schedule አውጥተው ለራሳቸው በሚሆን መንገድ፣ ሰው ስላለ ሳይሆን ሁሉም ሰው የራሱ የሚሄድበት መንገድ አለው እና ለራስ በሚሄድ መንገድ እኔ አሁን ለምሳሌ short note አወጣ ነበር። የ theory ትምህርቶች ላይ short note በጣም ማውጣት እወድ ነበር። እና እኔ አሁን ያን የምጠቀመው short note ማውጣት ስለምወድ ነው። እና የሆነ ጓደኛዬ እስቲ እንዳንተ short note ላውጣ አለና ከኔ እንደኔው እስቲ short note ልጠቀም ብሎ መጻፍ ጀመረ። Short note እያጠና ማለት ነው። ከዛ በቃ ምንም አልሆን አለው። ሁለት page አንብቦ የሚጽፈውም short note ሁለት page ነው። እኩል እያነበበ እኩል ነው የሚጽፈው እና ሰው የሚሄድበት መንገድ አለው። ሰው ስለ ሰውን አይተህ አይደለም የሆነ እንትን የምትለው፣ ከራሴ ጋር የሚሄድ ነገር ብለህ አይተህ ያንን ነገር evaluate አድርገህ በዛ መንገድ ነው መሄድ ያለብህ። እኔ አሁን short note እጠቀም ነበር። ያንን ነገር እንዲሁ በጣም አሳንሼ ጽፍና ትንሽ ትንሽ concept ኦችን ከዛ ደግሜ ያንን ነገር ደግሞ ሳነበው የመሸምደድ አቅሜ እንደዛ ነበር ያስተካከልኩት ማለት ነው።
በጣም ደስ ይላል። By the way ከሁሉ በላይ ያስተዋልኩት ነገር ከትምህርት quality በላይ ይሄ ስብዕና ራሱ በጣም ነው ደስ የሚለው፣ confidence ያለህ ነገር እና ከዚህ ራሱ ተማሪዎች ይማራሉ ብዬ አስባለሁ። ትምህርት ብቻውን success አይደለም። አሁን አንተ holistic የሆነ success ነው ያለህ። አሁን ይህንን ሲያዩ አንዳንድ ተማሪዎች በተለይ የትም አልደርስም፣ እኔ ትምህርት አይገባኝም፣ አልችልም የሚሉ አሉ። ልክ አንተን ሲያዩ ደግሞ እንዴ እንደዚህ የሚያበረታታኝ ከሆነማ በቃ እስኪ መለወጥ ልሞክር ምናምን ለሚሉ ተማሪዎች or ደግሞ አሁንም ቢሆን ተስፋ ለቆረጡ በትምህርት በተለይ ተማሪዎች ምን ትመክራቸዋለህ እና ከምን ይጀምሩ?
እንግዲህ የምመክረው ነገር ቢኖር አንደኛ ምንድን ነው፣ ብዙ ተማሪ ተስፋ እየቆረጠበት ያለው እንግዲህ እንደሚታወቀው የ12ኛ ክፍል መልቀቂያ ፈተና ነው እና ምንድነው ያለው ተማሪ ውስጥ አስተሳሰብ? 3% ነው የሚያልፈው፣ 5% ነው የሚያልፈው የሚል አስተሳሰብ ነው ያለው። እና ይህን አስተሳሰብ ደግሞ ይዘህ እንዴት ነው 3% ውስጥ መግባት የምችለው ነገር ነው የሚያስበው። 3% ውስጥ መግባት በጣም ከባድ ነገር ነው በሚል ሀሳብ ሄደህ ምንም ነገር መስራት አትችልም። መጀመሪያ ራስህን ማሳመን ነው። ማንም እየሰራው ነው እና እኔ ደግሞ ለምን እንደሚያቅተኝ በሚል፣ እኔ ለምን ከበደኝ፣ ቢከብድህ ራሱ ሞክረኸው ራሱ ለምን ይከብደኛል፣ ማንም እኮ እየሰራው ነው፣ ማንም የሚሰራውን ነገር ደግሞ እኔ ለምን እንደሚከብደኝ በሚል ስሜት፣ እችላለሁ በሚል ስሜት 3% እና 5% እዛ አካባቢ ሳይሆን ማሰብ ያለብህ አልፋለሁ በሚል ስሜት፣ እንደውም አሪፍ ነጥብ አመጣለሁ እያልክ በዛ ሁኔታ ከሄድክ፣ ራስህን እያዘጋጀህ በጥሩ መንፈስ ከሄድክ፣ እንደዛ ከሄድክ ነው እንጂ የሚሳካልህ። ስለ 3% እና ስለ 8%፣ ለምሳሌ ዘንድሮ ያለፈው 8% ነው እና 92% ወድቆ እንዴት ነው እኔ እዛ ውስጥ መግባት የምችለው 8% ውስጥ የሚል አስተሳሰብ ይዘህ የማለፍ እድልህ በጣም እያነሰ ይሄዳል። ለምን? ዋናው mindset ህን ማስተካከል ነው እና ይቻላል፣ የማይቻል ነገር የለም። ደግሞ ፈተናውም እየቀለለ ነው የሚሄደው። ቀለል ያለ ፈተና ነው። ማንም መስራት ይችላል። ትንሽ የተዘጋጀ ተማሪ ራሱ ማለፍ የሚችለው ፈተና ነው። አይደለም ማለፍ፣ አሪፍ ነጥብ ራሱ ማምጣት የምችልበት ፈተና ሆኗል እና ምንም የማይቻል ነገር የለም። አስተሳሰብን አስተካክሎ ነው መጀመሪያ መሄድ ያለባቸው። አልፋለሁ በሚል ስሜት፣ ጥሩ ነጥብ አመጣለሁ በሚል ስሜት መዘጋጀት አለባቸው ማለት እፈልጋለሁ።
በጣም ደስ ይላል። የ entrance ፈተና ከተፈተንክ በኋላ ክረምቱን ምን ስታደርግ ነበረ?
ክረምቱን እንግዲህ እንደነገርኩ ወደ ሶፍትዌር ነው እኔ ያው መማር የምፈልገው እና ይህን ነገር ደግሞ ለማጠናከር summer ኡን ኢንሳ summer camp እዚህ አስቱ አዲስ አበባ ዩኒቨርሲቲ ያዘጋጅ ነበር። አዲስ አበባ Science and Technology University ውስጥ ማለት ነው። እና ለዛ አወዳድሮ ነበር የሚወስደው። ያንንም ተወዳድሬ አልፌ ኢንሳ summer camp join አድርጌ እየተማርኩ ነበር እና በዛም የሆነ skill መጨመር ችያለሁ። በሶፍትዌሩ አካባቢ ብዙ ነገር መረዳት ችያለሁ እና በዛ ሁኔታ ነበር ያሳለፍኩት summer ኡን።
በጣም ደስ ይላል። So በትርፍ ጊዜህ ምንድን ነው የምታደርገው? By the way ቅድም አንድ እንድጨምርልኝ የምፈልገው ነገር movie ታያለህ፣ ፊልሞች ታያለህ ወይስ ማለት ኳስ ብቻ ነው የሚያዝናና? ሌሎች የሚያዝናኑ ነገሮች ምን አሉ?
ብዙም እንደዛ movie አላይም። አልፎ አልፎ አንዳንዴ በጣም አሪፍ አሪፍ እንዲሁ ሰው recommend ሊያደርግ ይችላል። እስቲ ይህን movie ደስ የሚል ነው ምናምን ብሎ አልፎ አልፎ አንዳንዴ አይ ነበር። ያው የሚያዝናና ነገር ብዙ ነገር አለ። ዝናና ነበር በእነሱም፣ እንደነገርኩ ኳስም ያው በጣም ዝናናበት ነበር። ያው ከትምህርቴ ጋር በማይጋጭ መንገድ እያረኩ፣ እሱንም schedule እያረኩ እንደዛ ስጠቀም ነበር።
ባዘንክ ሰዓት፣ በተጨነቅክ ሰዓት የምታደርጋቸው ልማዶች አሉ?
ያው ባዘንኩ ሰዓት ወደ መንፈሳዊ ህይወት እንደነገርኩ ቁርአን እቀራ ነበር፣ ኪታቦችን እቀራ ነበር፣ አነባለው የመንፈሳዊ ትምህርቶችን እና እነዛን ሳደርግ ደግሞ የሆነ ከትምህርቱ ወጣ ብለህ ደግሞ የሆነ ነገር አየት ስታደርግ ጭንቅላትህን ያድስልሃል። Mindset ህን ሲያድስልህ ተመልሰህም ወደ ትምህርትም ለመመለስ ጭንቅላትህ ክፍት ይሆናል ማለት ነው። እና ወደ መንፈሳዊ ህይወትም አዘነብል ነበር በሚጨንቀኝ ሰዓት፣ በሚደብረኝ ሰዓት።
በጣም በጣም ደስ ይላል። So ለተማሪዎችም ትመክራቸዋለህ ማለት ነው። ለሚጨነቁ ተማሪዎች ምን ያድርጉ?
ያው depression ላለባቸው፣ ለሚጨነቁ፣ እያነበቡ ለሚደብራቸው ተማሪዎች ሁሉም በየእምነቱ ወደ እምነት እየሄዱ የእምነት መጽሐፎችን ስታነብ የሆነ አይምሮህን ከፈት ያደርግልሃል። ፈጣሪህንም ይህን ነገር እንትን በልልኝ እያልክ ዱዓይ ታደርጋለህ አንዳንድ ነገር ሲከብድህ እና ዱዓይም ጸሎትም እያደረግ ያው ፈጣሪ ያግዝሃል፣ አላህ ያግዝሃል እና በዛ መንገድ ነው መሄድ ያለባቸው፣ ወደ መንፈሳዊውም መሄድ አለባቸው።
ኢንሳ በምትማርበት ወቅት አንድ የተፈጠረ ነገር ነበር አይደለ? አሁን ካለንበት ቀን ከአንድ ወር ምናምን እንደዚህ በፊት አይደለ? እስኪ ንገረን ስለሱ፣ ስለተፈጠረው ነገር።
ከአንድ ወር በፊት አባቴ ላይ በደረሰ የመኪና አደጋ በጽኑ ታመዋለን፣ አባቴ ማለት ነው። እና ያው ይሄ ነገር ትንሽ ረብሾኛል። ያው ደስታዬንም ሙሉ በሙሉ እንትን እንዳልል፣ ያው ታውቃለህ የቤተሰብ ውስጥ የሆነ አንድ ችግር ሲኖር በሙሉ ሀሳብ አንድ ነገር መስራት አትችልም። ያው ይረብሽሃል፣ የሆነ ነገር ይሰማሃል እና ያው አባቴ ላይ የደረሰው አደጋ ጉዳት አድርሶባቸዋል እና ያው ይህን ደስታ ራሱ እኔ ያመጣሁት ውጤት ራሱ ሰምተው መረዳት አልቻሉም ነበር። ወደ ጭንቅላታቸው አካባቢ የሆነ ደም ፈሶ ነበር እና ያው በዛ ጉዳት ምክንያት ያንን ነገር ራሱ ተረድተው መደሰት አልቻሉም ነበር። ያው ይሄ ነገር ትንሽ እኔንም ተሰምቶኛል። ያው ይሄ ነው።
እሺ፣ አሁን ያሉበት ሁኔታ እንዴት ነው? በምን አይነት የሕክምና ሁኔታ ላይ ናቸው?
እንግዲህ አሁን ያሉበት ሁኔታ ያው ብዙ እንትኖችም እናሳክምላቸዋለን የሚል ስሜት ውስጥ ናቸው እና እንግዲህ ያው አላህ ካለ ከትንሽ ቀናት በኋላም ወደዚህ መጥተውም ከተቻለም ወደ ውጭም እንግዲህ እንዲታከሙ እኛም እንትን እየፈለግን ነው፣ ሁኔታዎችን እያመቻቸን ነው እና ከቀናት በኋላም እዚህም መጥተው ሕክምናም የሚደረግላቸው ይመስለኛል።
So ይህንን የሚያዩ ብዙ ኢትዮጵያውያን አሉ፣ ብዙ ባለ ሀብቶች። እኛ በጣም በመረዳዳት ባህላችን እንታወቃለን እና እኔም ማስተላለፍ የምፈልገው መልእክት፣ እርግጠኛ ነኝ ካሊድን አባት በተለያየ መንገድ ማገዝ የምንችልባቸው ኦፕሽኖች ይኖራሉ አይደል? ምን ምንድን ናቸው እነዛ ኦፕሽኖች? ያው እዚህ ጋር ከታች የካሊድን የምታገኙበትን contact account፣ በማንኛውም ጉዳይ መርዳት ለምትፈልጉ ሰዎች ስልክ ቁጥሩን፣ የንግድ ባንክ የባንክ account ኦቹን አስቀምጣለሁኝ። ነገር ግን አንተ በምን አይነት መልኩ ማገዝ እንደሚችሉ እስኪ ንገረን።
የምትረዱበት መንገዶች በጣም ብዙ ናቸው። እንግዲህ በጸሎትም፣ በሚታከሙበትም ሆስፒታል መታችሁ በማየት፣ በተለያዩ መንገዶች ልትረዱን የምትችሉ አካላት ብትረዱን በጣም ደስተኛ ነን ማለት እፈልጋለሁ።
ስለዚህ ይህንን የሚያዩ ብዙ ኢትዮጵያውያን ይኖራሉ። Share ይደረጋል እንደዚህ አይነት ቪዲዮዎች፣ so አያሳፍሩንም ብዬ አስባለሁ። So ካሊድ፣ እንደ መዝጊያ እንዲሆነን፣ እንደ ሀሳብ እንዲሆነን፣ ይህንን የሚያዩ ብዙ ሚሊዮን ኢትዮጵያውያን አሉ። በተለይ ታናናሾች ታላላቆችም ሊሆን ይችላሉ። ለመላው ኢትዮጵያዊ የምታስተላልፈው መልእክት ካለ፣ በተለይ ደግሞ እንዳልኩ አንተን በቃ አሁን እንደ hero የሚቆጥሩ ብዙ ተማሪዎች profile ኣቸው አድርገው አይቻለሁ። በጣም ብዙ ተማሪዎች፣ ለእነሱ ማስተላለፍ የምትፈልገው መልእክት ካለ፣ ምክንያቱም የምትናገራት እያንዳንዷ ቃል ለእነሱ ህይወት impact አላት።
በመጀመሪያ ደረጃ እንግዲህ ማስተላለፍ የምፈልገው መልእክት ያው ማመስገን እፈልጋለሁ። እንግዲህ ብዙ ተማሪ እኔን እንደ አንድ እንትን አድርጎ እኔን ስለወሰደኝ ያው እኔም እነሱ ማመስገን እፈልጋለሁ። እና በሁለተኛ ደረጃ ማለት የምፈልገው ሁሉም ነገር ይቻላል፣ የማይቻል ነገር የለም። ዋናው ነገር ያንን ነገር ወደኸው ያንን ነገር አምነህበት መስራት ነው። ምንም የማይቻል ነገር የለም እና እኔም ደግሞ ይህንን እንደሚቻል አሳይቻለሁ። የማይቻል የሚመስል ነጥብ ነው ያመጣሁት እና ከሰራችሁ፣ አላማ አድርጋችሁ፣ የሆነ ነገር goal set አድርጋችሁ ከሰራችሁ ምንም የማይቻል ነገር የለም የሚለውን መልእክት ማሳለፍ ፈልጋለሁ።
በጣም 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 ደስ የሚል ቆይታ ነው ያደረግነው ብዬ አስባለሁ። ከካሊድ ጋር የነበረንን ቆይታ ባያችሁት መሰረት ተጠናቋል። ብዙ ነገር ተምራችኋል ብዬ አስባለሁ። በተለይ high school ያላችሁ ተማሪዎች ይህንን ቪዲዮ እየደጋገማችሁ ልታዩት ሁሉ ይገባል። ምክንያቱም ካሊድን dissect አድርገነዋል። እንዴት ይህንን ውጤት እንዳመጣ፣ 691 ትልቁን ሪከርድ እንዴት እንዳመጣ ነግሮናል። የሚያጠናበትን መንገድ፣ habit ኦቹን፣ everything። So ይህንን ወደ ህይወታችሁ መተርጎም ነው ያለባችሁ። ዲስፕሊኑን፣ ጥረቱን ነው መውሰድ ያለባችሁ ብዬ አስባለሁ። እስከ መጨረሻው ስለቆያችሁ፣ ስለተከታተላችሁ በጣም አመሰግናለሁ። ካሊድም ከምትኖርበት አካባቢ ከባሌ ጎባ ድረስ ተነስተህ አዲስ አበባ መጥተህ ጥሪያችንን አክብረህ ይህንን የመሰለ ቆይታ ስላደረክልን በጣም አድርገን እናመሰግናለን።
እኔም አመሰግናለሁ። እንግዲህ አክብራችሁኝ እኔንም እዚህ ድረስ ስለጠራችሁኝ፣ እኔም ለማግኘት ብዙ ጥረት አድርጋችኋል እና እኔም ይህንን ማመስገን እፈልጋለሁ።
በዚሁ አጋጣሚ ደግሞ እንደ surprise እንዲሆን ያው አቅማችን በፈቀደው መልኩ አንተን ለማገዝ ዩኒቨርሲቲ ስትገባ የምትማርበትን ላፕቶፕ ለመሸፈን ቃል እንገባለን።
አመሰግናለሁ።
በጣም እናመሰግናለን። Thank you ካሊድ።
Thank you.